ክብር ለጌታ ለኢየሱስ ይሁን። ቅዱሳን እንደምን አደራችሁ? Share አድርጓቸውና ቅዱሳንን አስገቧቸው። እግዚአብሔር ደግሞ ዛሬ እንደገና ይባርከናል።
አምላኬ ንገስልኝ፣ አምላኬ ንገስልኝ፣ ሌላ ምን ምላሽ አለኝ?
መስመሩን share አድርጉ፣ ቅዱሳንን share አድርጓቸው። ክብር ለጌታ ለኢየሱስ ይሁን።
ተነሳሁኝ እንደገና ልደረድርልህ በገና፣ ይገባሃል የኔ ዝማሬ፣ አንተ አይደለም ወይ መኖሬ? ውስጤ ይቃጠላልና ይናገር ያንተ ምስጋና፣ የማይበት ማዳንህን ይኸው እንካ ምስጋና። አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ፣ ሌላ ምን ምላሽ አለኝ? አምላኬ ንገስልኝ፣ አምላኬ ንገስልኝ፣ አምላኬ ንገስልኝ፣ ሌላ ምን ምላሽ አለኝ? እኔማ ታድያለሁ፣ እኔማ ደግ አባት አግኝቻለሁ፣ እኔማ
Share አድርጓቸው፣ ቅዱሳንን አስገቧቸው።
ማዳኑን አይቻለሁ እኔማ። አምላኬ ንገስልኝ፣ አምላኬ ንገስልኝ፣ አምላኬ ንገስልኝ፣ ሌላ ምን ምላሽ አለኝ? ወጣሁ ከዓለት ንቃቃት፣ ጥበት ጭንቀት ከሞላበት፣ ማዳንህን እንዳወራ ታደግከኝ ከዚያ ከመከራ። የጠላቴ ፍላጎቱ አልተሳካለትም ሕይወቱ፣ በፍቅር ቀባኸኝና ከፍ አደረከኝ እንደገና።
አሜን።
አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ፣ ሌላ ምን ምላሽ አለኝ? አምላኬ ንገስልኝ፣
Share አድርጉ መስመሩን፣ ቅዱሳንን አስገቧቸው።
አምላኬ ንገስልኝ።
ክብር ለጌታ ለኢየሱስ ይሁን።
አምላኬ ክበርልኝ፣ አባቴ ንገስልኝ፣ ሌላ
Invite አድርጓቸው፣ ቅዱሳንን አስገቧቸው። ክብር ለጌታ ለኢየሱስ ይሁን። Share share አድርጉ መስመሩን ቶሎ ቶሎ፣ ቅዱሳንን አስገቧቸው። ጌታ የተባረከ ይሁን። ድምፄ ይሰማ ከሆነ እስቲ ድምፄ ይሰማል ብላችሁ በሉኝ። ጌታ የተባረከ ይሁን።
በሐዘን መንፈስ ፈንታ ደስታን አጠገብከኝ ጌታ፣ ሲገርመኝ እንባዬን ማበስ አፌን ደግሞ በሳቅ ሞላ። አምላኬ ክበርልኝ፣ አምላኬ
ሃሌሉያ።
አምላኬ ክበርልኝ፣ ሌላ ምን ምላሽ አለኝ? አምላኬ ንገስልኝ፣
ሻሎም ሻሎም ቅዱሳን።
አምላኬ ንገስልኝ፣ ምላሽ አለኝ?
አሜን።
ይባርክ፣ ተባረክልኝ። ተስፍሽ እግዚአብሔር ይባርክ። ሰላም ሰላም በሉን ቅዱሳን። አሜን አሜን። ጌታ ኢየሱስ ይባርክሽ baby። እግዚአብሔር ይባርካችሁ። ሰላም ሰላም እያላችሁን ቅዱሳንን አስገቧቸው። እግዚአብሔር ደግሞ ዛሬ አስደናቂ ነገር ይናገረናል። ክብር ለጌታ ለኢየሱስ ይሁን።
አንተ አይደለም ወይ መኖሬ? ውስጤ ይቃጠላልና ሊናገር ያንተ ምስጋና፣ የማይበት ማዳንህን ይኸው እንካ ምስጋና። አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ።
አሜን።
ሌላ ምን ምላሽ አለኝ? አምላኬ
Invite አድርጓቸው ቅዱሳንን። ክብር ለጌታ ለኢየሱስ ይሁን። ዛሬ አስደናቂ የሆነ ነገር ጌታ ይናገረናል።
ሌላ ምን ምላሽ አለኝ? እኔማ ታድያለሁ፣ እኔማ ደግ አባት አግኝቻለሁ፣ እኔማ እኔማ ታድያለሁ፣ እኔማ
ሃሌሉያ! ክብር ለጌታ ለኢየሱስ ይሁን።
አምላኬ ንገስልኝ፣ አምላኬ ንገስልኝ፣ አምላኬ ንገስልኝ፣ ሌላ ምን ምላሽ አለኝ?
አሜን፣ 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 አሜን።
ወጣሁ ከዓለት ቃቃት ጥበት ጭንቀት ከሞላበት።
Yes, Lord.
ማዳንህን እንዳወራ ታደግከኝ ከዚያ ከመከራ። የጠላቴ ፍላጎቱ አልተሳካለትም ምኞቱ።
Amen.
በፍቅር ከፍ አድርገኝና ከፍ አድርገኝ እንደገና።
ጌታ ይባርክሽ መቅድዬ፣ እግዚአብሔር ይባርካችሁ። ሰላም ሰላም እያላችሁን ቅዱሳን share አድርጉ መስመሩን።
አምላኬ ንገስልኝ፣ አምላኬ ንገስልኝ፣ አምላኬ ንገስልኝ፣ ሌላ ምን ምላሽ አለኝ?
አምላኬ ክበርልኝ፣ አባቴ ንገስልኝ፣ ሌላ ምን ምላሽ አለኝ? አምላኬ ክበርልኝ፣ አባቴ ንገስልኝ፣ ሌላ ምን ምላሽ አለኝ?
ክብር ለጌታ፣ ክብር ለጌታ ለኢየሱስ ይሁን። ጥቂት ደግሞ እንጸልይና እንጀምራለን። ዛሬ እግዚአብሔር አስደናቂ ነገር እንደገና ይናገረናል። የእግዚአብሔር መናገር የኛ መዳን ነው። የእግዚአብሔር መናገር የኛ መትረፍ ነው። ጌታ ኢየሱስ ስሙ የተባረከ ይሁን። ሁልጊዜ እንደምናገረው እግዚአብሔር ሬማ ቃል ይናገራል። እግዚአብሔር ሌጎስ የሆነውን ቃሉን ይናገራል። የእግዚአብሔር መናገር ሬማም ይሁን ሌጎስም ያተርፈናል። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር የሚናገረው ትውልድ ምስጉን ነው። እግዚአብሔር የማይናገረው ሕዝብ ደግሞ ችግር ላይ ያለ ሕዝብ ነው። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር እንደ ሕዝብ ይናገረናል። እንደ ግለሰብ ይናገረናል። እንደ ማህበረሰብ ይናገረናል። እንደ አገር ይናገረናል። እንደ አገልጋይ ይናገረናል። ዛሬ ደግሞ እግዚአብሔር ጠቅለል ያለ አጀንዳውን፣ አገራዊ አጀንዳውን፣ አህጉራዊ አጀንዳውን፣ የህይወት አጀንዳውን፣ የቤተሰብ፣ የቤተ ክርስቲያን ጠቅለል ያለ አጀንዳውን ዛሬ እግዚአብሔር ይናገረናል። ክብር ለጌታ ለኢየሱስ ይሁን። ዛሬ እንጸልይና እግዚአብሔር ደግሞ ወደ አስቀመጠው በልቤ ውስጥ ወዳኖረው ሐሳብ እሄዳለሁኝ። አባትና አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን በዚህን ሰዓትና በዚህን ጊዜ እንጸልያለን። ማንኛውም የቃልህ ተግዳሮት የተመታ እንዲሆን፣ ሕዝብህ እንዳይሰማ፣ ሕዝብህ እንዳይመለስ፣ ሕዝብህ እንዳይታነጽ፣ ሕዝብህ እንዳይቆም፣ ሕዝብህ እንዳይቀጥል፣ ሕዝብህ እንዳይበረታ የሚገዳደር ማንኛውም አይነት አጋንንታዊ ተጽዕኖ በጌታ በኢየሱስ ክርስቶስ ስምና ስልጣን አሁን አፈርሰዋለሁኝ። በእግዚአብሔር እውነት ላይ የሚነሳ የሰው ሐሳብ፣ carnal mind፣ በእግዚአብሔር ሐቅ ላይ የሚነሳ፣ በእግዚአብሔር ሬማ ላይ የሚነሳ፣ በእግዚአብሔር ተስፋ ላይ የሚነሳ፣ በእግዚአብሔር እውነት ላይ የሚነሳ የጨለማ ጉልበት በኢየሱስ ክርስቶስ ስምና ስልጣን አሁን እመታዋለሁ፣ ይመታ። የሕዝብ ጆሮ የተቀባ ይሁን፣ የኔ አንደበት የተቀባ ይሁን። ከልካይ መናፍስቶች ይከልከሉ። ሕዝብህን በሩጫ ወደዚህ መስመር እንድታመጣ እኔ እጸልያለሁ። ዛሬ ወደ አዲስ እግዚአብሔር ሆይ እነሆ ወደ ፈለግከው እግዚአብሔር ሆይ የሽግግር ሐሳብ እንድታመጣን፣ መንፈሳዊ ሽግግር ውስጥ፣ መንፈሳዊ ለውጥ ውስጥ እንድታመጣን፣ በጌታ በኢየሱስ ክርስቶስ ስም የሚጠገን መንፈሳዊ ነገር ሳይሆን አባት ሆይ ከተሃድሶው አለፍ ወዳለ እግዚአብሔር ሆይ transformation በጌታ በኢየሱስ ክርስቶስ ስምና ስልጣን እንድታመጣን ዛሬ እኔ ጸልያለሁ። የተጠገነ መንፈሳዊነት በኢየሱስ ክርስቶስ ስም የተወገደ እንዲሆን አባት ሆይ ከተሃድሶ አስተሳሰብ እግዚአብሔር ሆይ ወደ ለውጥ ከፍ ወደሚያደርግ እግዚአብሔር ሆይ የመገለጥ ሕይወት በጌታ በኢየሱስ ክርስቶስ ስምና ስልጣን እንጸልያለን። ዛሬ move እንድታደርገን አባት ሆይ አድሰን ብለን ጸልየናል። ጠግነን ብለን ጸልየናል። ዛሬ ግን ጥገናን አንፈልግም። ዛሬ ግን ተሃድሶን አንፈልግም። ዛሬ ግን ተሃድሶን እግዚአብሔር ሆይ አለፍ ያለ transformation እግዚአብሔር ሆይ እነሆ ስር ነቀል ለውጥ እንፈልጋለን። በጌታ በኢየሱስ ክርስቶስ ስም በአገር ደረጃ የጥገና ጉዞ ሳይሆን እግዚአብሔር ሆይ በቤተ ክርስቲያን የጥገና ጉዞ ሳይሆን፣ የብየዳ ሕይወት ሳይሆን የ transformation ሕይወት በጌታ በኢየሱስ ክርስቶስ ስምና ስልጣን እንዲሆንልን እግዚአብሔር ሆይ እንጸልያለን። ቤተ ክርስቲያን በብየዳ እግዚአብሔር ሆይ በጥገና እግዚአብሔር ሆይ እነሆ slow motion እንዳትሄድ በጌታ በኢየሱስ ክርስቶስ ስምና ስልጣን ወደ ትክክለኛ transformation፣ ወደ ትክክለኛ ለውጥና እግዚአብሔር ሆይ እነሆ ጥገናዊና እግዚአብሔር ሆይ እነሆ የተበያየደ እግዚአብሔር ሆይ የተለጣጠፈ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ማንኛውም አይነት ዝግምተኛ ለውጥን አንፈልግም። በጌታ በኢየሱስ ክርስቶስ ስምና ስልጣን የምንፈልገውና የሚያስፈልገን የተለወጠ አስተሳሰብ፣ የተለወጠ ትውልድ፣ የሚለወጥ ትውልድ፣ የሚለውጥ ትውልድ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን እንዲሆንልን አሁን በዚህን ሰዓት እንጸልያለን። የለውጥ እግዚአብሔር ሆይ ቃል እንዲመጣልን፣ የለውጥ እግዚአብሔር ሆይ ድምፅ እንዲመጣልን በጌታ በኢየሱስ ክርስቶስ ስምና ስልጣን ጸለይን። የዚህ የለውጥ እንቅፋትና የለውጥ ጠላት በኢየሱስ ክርስቶስ ስምና ስልጣን ከመንገድ ላይ የተወገደ ይሁን። አባትና አምላክ እግዚአብሔር ሆይ እናመሰግንሃለን። ሕዝብህንና እኔን እግዚአብሔር ሆይ ባርከን። በኢየሱስ ክርስቶስ ስም አሜን፣ አሜን። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ዛሬ እግዚአብሔር አገራዊ ለውጥ እንዲመጣ፣ የቤተ ክርስቲያን ለውጥ እንዲመጣ፣ የትውልድ ለውጥ እንዲመጣ በልቤ ውስጥ ያስቀመጣቸው አህጉራዊና አገራዊ እነሆ ደግሞ እንደ ቤተሰብም እንደ ግለሰብም እግዚአብሔር የተናገረኝ ሐሳብ አለ። የዚህ የለውጥ እንቅፋትን እግዚአብሔር እንደዚህ ብሎኛል። እግዚአብሔር ለውጡ ራሱ ከመንገዱ ያስወግደዋል ብሎኛል። በየትኛውም aspect የለውጥ እንቅፋቶች ሰው ሳይሆን የሚያስወግዳቸው ለውጡ ነው ብሎኛል ጌታ። የለውጥ እንቅፋት economically የለውጥ እንቅፋት፣ spiritually የለውጥ እንቅፋት፣ አገራዊ የለውጥ እንቅፋት ሰው ሳይሆን የሚያስወግዳቸው፣ ከመንገድ የሚያስወግዳቸው ለውጡ ራሱ አለኝ ጌታ። ለውጡ ይሄ ለውጥ የማይቀበለውንና የማያስተናግደውን አለኝ ጌታ ለውጡ ራሱ ያስወግደዋል አለኝ። ክብር ለጌታ ለኢየሱስ ይሁን። አሁን እግዚአብሔር በልቤ ውስጥ ያስቀመጠውን በጣም ሰፊ የሆነ አገራዊ፣ ቤተሰባዊ፣ ቤተ ክርስቲያናዊ፣ መንፈሳዊ ይዘት ያለውን መልእክት እግዚአብሔር ሰጥቶኛል። ክብር ለጌታ ለኢየሱስ ይሁን። ሁላችንም ይሄንን መልእክት ከዚህ መልእክት በኋላ share እናደርገዋለን። ይሄንን የሚሰሙ ወንድሞቻችንና እህቶቻችን የለውጥ አጋሩ እንዲሆኑ፣ የአገር ለውጥ አጋር እንዲሆኑ፣ የቤተ ክርስቲያን ለውጥ አጋር እንዲሆኑ፣ የትውልዱ የለውጥ አጋር እንዲሆኑ፣ ለለውጡ ካልሰሩ ለውጡ እነሱን ነው የሚለውጣቸው። ለውጥ የማይከለከልና ለውጥ የማይቀለበስ ሂደት ነው። ለውጥ አይከለከልም። መጽሐፍ ሲናገር እንዲህ ብሎ ይናገራል። ቀን ለቀን ነገርን ትናገራለች፣ ሌሊትም ለሌሊት። ቀን በሌሊት እንዳይለወጥ፣ ሌሊት በቀን እንዳይለወጥ ይሄንን ለውጥ መከልከል አይቻልም። ሌሊት ለውጥ ነው፣ አንጻራዊ ለውጥ ነው። ቀን አንጻራዊ ለውጥ ነው። ይሄንን የቀንና የሌሊት ፈረቃዎችን ለመከልከል የሚያስብ ሰው ራሱ ቀኑ ሰውየውን ከመንገድ ያስወግደዋል፣ ወይም ሴትየዋን ከመንገድ ያስወግዳታል። መጽሐፍ ሲናገር ለቅሶ ማታ ይሆናል ይላል፣ ጠዋት ግን ደስታ ይሆናል ይላል። አያችሁ፣ በሕይወታችን በአገር ደረጃ፣ በቤተ ክርስቲያን ደረጃ፣ በሕዝብ ደረጃ፣ በቤተሰብ ደረጃ፣ በግለሰብ ደረጃ ጠዋትና ማታ የሚባሉ የህይወት ገጠመኞችና የህይወት መንገዶችና ጉዞዎች አሉ። ይሄ በህይወታችን ላይ የሚሆኑ ለውጦችን፣ ጠዋትና ማታ የሚባሉ፣ ቀንና ማታ የሚባሉ ለውጦችን መከልከል አይቻልም። በአድማ መከልከል አይቻልም። በቋንቋ መከልከል አይቻልም። በገንዘብ መከልከል አይቻልም። ተደራጅቶ መከልከል አይቻልም። ጠዋት ጠዋት ነው፣ ማታ ማታ ነው። አያችሁ፣ ለዚህ ነው አሁን አንዳንድ ጊዜ የለውጥ እንቅፋትና የለውጥ ጠላት ስንሆን ከ season ጋር ነው የምንጣላው። ከ season ጋር ነው የምንጣላው። መክብብ ምዕራፍ 3 እንደዚህ ይላል፣ ለሁሉ ጊዜ አለው። ጊዜን መገደብ አይቻልም። ጊዜን predict ማድረግ ይቻል ይሆናል። ጊዜን መገመት ይቻላል። ጊዜ የሚያመጣውን ነገር መገመት ይቻላል፣ predict ማድረግ ይቻላል። ነገር ግን ጊዜን rewind ማድረግ አይቻልም። ጊዜን ወደኋላ መመለስ አይቻልም። ጊዜን መቀልበስ አይቻልም። ጊዜን ለመቀልበስ የሚያስብ ሰው በጊዜ ይቀለበሳል። ጊዜን ለመለወጥ የሚያስብ ሰው፣ ጊዜው ያመጣውን ለውጥ አላስተናግድ ያለው ሰው በመጣው የጊዜው ሐሳብ ሰውየው ይለወጣል። ስለዚህ እግዚአብሔር ዛሬ እንደዚህ ብሎኛል፣ ለለውጥ ተዘጋጁ ብሎኛል ጌታ። ለለውጥ ተዘጋጁ። ለሕዝቤ እንዲህ ብለህ ንገራቸው፣ ለለውጥ ተዘጋጁ ብለህ በላቸው ብሎኛል። ለለውጥ ተዘጋጁ። ለዚህ ለውጥ አብራችሁ ሰራተኛ ሁኑ እንጂ ለውጡን ለመቀልበስ አትሂዱ። እኔ የማወራው መንፈሳዊ ነገር ነው። እኔ የማወራው መንፈሳዊ ነገር ነው። ክብር ለጌታ ለኢየሱስ ይሁን። በመሳፍንት ምዕራፍ 15 ቁጥር 17 ላይ ያለውን ሐሳብ ጌታ ዛሬ ለዚህ ሕዝብ እንድናገር በልቤ አስቀምጧል። በአገር ደረጃ ይህንን ሐሳብ እንድትሰሙኝ እፈልጋለሁ። በሕዝብ ደረጃ፣ በቤተሰብ ደረጃ ይህንን ሐሳብ እንድትሰሙኝ እፈልጋለሁ። ይህንን ሐሳብ የሚሰማ ሰው ይተርፋል። ይህንን ሐሳብ የሚሰማ ሰው ይድናል። ክብር ለጌታ ለኢየሱስ ይሁን። መሳፍንት ምዕራፍ 15 ከ16 ያለውን ሐሳብ አነበዋለሁኝ። ከ16 እስከ 17 ያለውን ሐሳብ ከ15 ጀምሬ ላንብበው። መሳፍንት ምዕራፍ 15 ከ15 እስከ 17። አንድ ሰው ይጻፍልኝ ይህንን ሐሳብ። መሳፍንት ምዕራፍ 15 ከ15 እስከ 17። መሳፍንት ምዕራፍ 15 ከ15 እስከ 17። መሳፍንት ምዕራፍ 15 ከ15 እስከ 17። አንድ ሰው ይጻፍልኝ። ክብር ለጌታ ለኢየሱስ ይሁን። እህቶቻችን፣ ወንድሞቻችን በዚህ መስመር ላይ ብዙ የምታገለግሉ ከኔ ጋራ ይህን በመጻፍ ተባበሩኝ። መሳፍንት ምዕራፍ 15 ከ15 እስከ 17። ክብር ለጌታ ለኢየሱስ ይሁን። እኔ አነበዋለሁኝ፣ እናንተ እየጻፋችሁ። እንደዚህ ይላል።
አዲስም የአህያ መንጋጋ አገኘ፣ እጁንም ዘርግቶ ወሰደው፣ በእርሱም 1000 ሰዎችን ገደለ። ሳምሶንም በአህያው መንጋጋ ክምር በክምር ላይ አድርጌያቸዋለሁ፣ በአህያው መንጋጋ 1000 ሰው ገድያለሁ አለ። መናገሩንም በፈጸመ ጊዜ መንጋጋውን ከእጁ ጣለ። የዛንም ስፍራ ስም ራማአቲ ብሎ ጠራው። የዚያን ስፍራ ስም ራማአቲ ብሎ ጠራው። ሳምሶን አዲስ የአህያ መንጋጋ አግኝቶ 1000 ሰዎችን ገደለ። አንድ ሰው ይህንን ሐሳብ ይጻፍልኝ። መሳፍንት ምዕራፍ 15 ከ15 እስከ 17 ያለውን ሐሳብ ይጻፍልኝ አንድ ሰው። ክብር ለጌታ ለኢየሱስ ይሁን። ሳምሶን እንግዲህ ፍልስጤማውያን ወደ እሱ ሲመጡ አየና አዲስ የአህያ መንጋጋ አገኘ። በዛ የአህያ መንጋጋ ብዙ ሰዎችን ገደለ። ክምር በክምር አደረጋቸው ይላል። አንዱን በአንዱ ላይ ደርቦ ሳምሶን በአንድ የአህያ መንጋጋ በመድፍ አይደለም፣ በታንክ አይደለም፣ በጎራዴ አይደለም፣ በጥይት አይደለም፣ በአንድ የአህያ መንጋጋ ሳምሶን 1000 ሰዎችን ገደለ። ለሳምሶን ይሄንን ሐሳብ የሚናገረው ራሱ ሳምሶን ነው። ይሄንን biography ሲጽፍ 1000 ሰዎችን ገድያለሁ፣ የገደልኩት ደግሞ በአንድ የአዲስ የአህያ መንጋጋ ነው ብሎ ሳምሶን ታሪክ እየዘገበልን ነው ያለው። በጣም የሚገርመው ነገር ሳምሶን በዚህ የአህያ መንጋጋ 1000 ሰዎችን ከገደለ በኋላ፣ ሐሳቡን ከጻፈልን በኋላ፣ መናገሩንም ከፈጸመ በኋላ፣ መግደሉንም ከተናገረ በኋላ መጽሐፍ ሲናገር እንዲህ ብሎ ይናገራል። ሳምሶንም ያንን የአህያ መንጋጋ መናገሩን በፈጸመ ጊዜ ከእጁ ጣለው። እንደዚህ ይላል ቁጥር 17፣ መናገሩንም በፈጸመ ጊዜ መንጋጋውን ከእጁ ጣለ። እግዚአብሔር እንደዚህ ይላችኋል፣ ትላንት የገደላችሁበትን፣ ትላንት የማረካችሁበትን፣ ትላንት የገዛችሁበትን፣ ትላንት ትውልዱን ያወጣችሁበትን፣ ትላንትና የጠቀማችሁን፣ ትላንትና ስመጥር ያደረጋችሁን እግዚአብሔር እንደዚህ ይላችኋል፣ ዛሬ expired አድርጓልና ከእጃችሁ ጣሉ። በትላንት ነገር ትውልድ አይመራም። በትላንት ነገር አገር አይመራም። በትላንት እውቀት ቤተ ክርስቲያን አትመራም። በትላንት እውቀት ሕዝብ አይመራም። በትላንት መገለጥ ቤተሰብ አይመራም። ሳምሶን ያደረገው ነገር ምንድን ነው? አዲሱን የአህያ መንጋጋ 1000 ሰው ከገደለበት በኋላ፣ መናገሩንም ከፈጸመ በኋላ ከእጁ ጣለው። እኔና እናንተ ብንሆን ይሄንን የአህያ መንጋጋ ቀለም ቀብተነው፣ አሳምረነው፣ አስውበነው፣ furnish አድርገነው፣ flourish አድርገነው፣ አቀባብተነው ለሚመጣው ትውልድ እናስቀምጠው ነበረ በሙዚየሞቻችን። ሳምሶን ግን ያደረገው ነገር ምንድን ነው? ገድዬበታለሁ። ይሄ የአህያ መንጋጋ የገደለው፣ ይሄ የአህያ መንጋጋ የገደለው ከጦር ትምህርት ቤት የጦር አበጋዞች ሰጥተውት ሳይሆን ለሳምሶን፣ እግዚአብሔር ከሳምሶን ጋር ከመኖሩ የተነሳ አዲስ የአህያ መንጋጋ 1000 ሰው ገሏል። አሁን ግን ሳምሶን ለምንድን ነው የጣለው? እግዚአብሔር ለአንድ ጊዜ የተጠቀመበትን ጉዞና መንገድ፣ ለአንድ ጊዜ የተጠቀመበትን መንገድና መገለጥ የዘመናት አናደርገውም። ሳምሶን እግዚአብሔር አሁን ተጠቅሞበታል አለ። ከዚህ በኋላ ግን እግዚአብሔር ስለማይጠቀምበት ይሄንን የአዲስ የአህያ መንጋጋ ከእጁ ጣለው ይላል።
ወገኖቼ፣ እግዚአብሔር እንደዚህ ይላችኋል። Expired ባደረገ መገለጥ፣ expired ባደረገ አስተሳሰብ፣ expired ባደረገ አድመኝነት፣ expired ባደረገ ዘረኝነት፣ expired ባደረገ mentality፣ expired ባደረገ የድሮ አስተሳሰብ፣ expired ባደረገ መንፈሳዊ የጋርዮሽ ስርዓተ ማህበር ትውልድ ሊመራ ስለማይችል ሳምሶን ከእጁ ያንን አዲስ የአህያ መንጋጋ እንደጣለው አዲስ ነገር ለመቀበል አሮጌውን ነገር ከእጃችሁ ጣሉ ይላችኋል። ይሄንን የሚያደርግ የሚናገር ጌታ እግዚአብሔር። ዛሬ ትውልዱን ለማስወጣትና ለማስገባት እየሞከርን ያለነው በአገር ደረጃ፣ በቤተሰብ ደረጃ፣ በቤተ ክርስቲያን ደረጃ ትውልዱን ትላንት በመራንበት ለመምራት ስናስብ ወገኖቼ ትውልድ አይመራም። እኛም የመምራት አቅምና capacity ያችንን lose እናደርጋለን። ሳምሶን ያደረገው ነገር ምንድን ነው? ይሄንን የአህያ መንጋጋ ለአንድ season፣ ለአንድ ወቅት፣ ለአንድ ጊዜ እግዚአብሔር ተጠቅሞበታል። ወገኖቼ ፖለቲካችን ለውጥ ያሻዋል። ቤተሰባችን ለውጥ ያሻዋል። ቤተ ክርስቲያን ለውጥ ያሻታል። አገራችን ለውጥ ያሻታል። ሕዝባችን ለውጥ ያሻቸዋል። መሪዎቻችን ለውጥ ያሻቸዋል። ስለ ለውጥ የሚያቀነቅኑ ግን ለውጥ ሲመጣ ለውጥን የማስተናገድ አቅም የሌላቸው ለውጡ ከመንገድ እንደሚያስወግዳቸው እግዚአብሔር ተናግሮኛል። ይሄንን season ማስተናገድ ያቃተው ሰው፣ ይሄንን season መረዳት ያቃተው ሰው በግድ እነግራችኋለሁኝ፣ በግድ እነግራችኋለሁኝ፣ ለውጡ ደፍጥጦት ያልፋል። ምክንያቱም ለውጥን ማስቆም አይቻልም። ምክንያቱም season ን ማስቆም አይቻልም። ምክንያቱም በአድማ ቀንን ማታ ማድረግ አንችልም። ምክንያቱም በአድማ ሌሊትን ቀን ማድረግ አንችልም። ምክንያቱም በአድማ summer ን winter ማድረግ አንችልም። ምክንያቱም በአድማና በሸንጎ winter ን summer ማድረግ እንደማይቻል ሁሉ ለውጥን መገደብ አይቻልም። መለኮታዊ ለውጥን መገደብ አይቻልም። የመለኮታዊ ለውጥ አጋርና አብሮ ሰራተኛ መሆን የለውጡ ተጠቃሚ ሰዎች እንድንሆን ያደርገናል። ለውጥ በሕይወታችን ላይ ሲመጣ የሚያደርገው አንዱ ነገር ምንድን ነው? እጃችን ላይ ያለውን ያስጥልና አዲስ ነገር ጋራ፣ አዲስ አስተሳሰብ፣ አዲስ ያለሞከርነው ነገር ጋራ እንድንጋባ ያደርገናል። አሁን ችግራችን ከለውጥ ጋራ የመፋታት ጉልበት አጥተናል። ከለውጥ ጋራ ካልተፋታችሁ ከለውጥ ጋር አትጋቡም። ዛሬ ከአሮጌ አስተሳሰብ ጋር አፋታችሁና ከአዲሱ የእግዚአብሔር መለኮታዊ የለውጥ ባህሪ ጋር አጋባችኋለሁ። ለዚህ ነው ሚክያስ ምዕራፍ 3 ቁጥር 6 ላይ እኔ አምላካችሁ እግዚአብሔር አልለወጥም። የማይለወጥ እግዚአብሔር እንድንለወጥ ይፈልጋል። የማይለወጥ እግዚአብሔር እንድንለወጥ ትእዛዝ ሰጥቶናል። ካልተለወጥን ለአገር አንጠቅምም። ካልተለወጥን ለቤተ ክርስቲያን አንጠቅምም። ካልተለወጥን ለትውልድ አንጠቅምም። ካልተለወጥን ለጎረቤት አንጠቅምም። ያልተለወጠ ሰው መለወጥ አይችልም። ያልተለወጠ ሰው የለውጥ አጋር መሆን አይችልም። ወገኖቼ፣ መንፈሳዊ ለውጦችን ካላስተናገድን በምድር ላይ የሚመጡ ለውጦች ወሬ ሆነው ሊያልፉ ይችላሉ። ለውጦችን ለውጥ አድርገን የለውጥ ሰራተኞች አድርገን ለማለፍ የመጡ ለውጦችን መረዳትና በቅጡ ለማስተናገድ ራሳችንና ሌሎችን የለውጡ ሰራተኛ አድርገን ለማስነሳት ማድረግ ያለብን አንድና አንድ ነገር የለውጡን ባህሪ መረዳት በጣም አስፈላጊ ነው። ለውጥ ሲመጣ እጅ ላይ ያለውን ያስጥላል። ለውጥ ሲመጣ የምታውቀውን ነገር ትተዋለህ። ለውጥ ሲመጣ ካለህበት እግዚአብሔር ወደሚፈልግህ ቦታ ትጓዛለህ። ብዙ ሰዎች ለውጡ ያመጣውን እንቅስቃሴ ተከትለው መጓዝ ሲያቅታቸው፣ የሚጋዙ ሰዎች መጓዝ ሲያቅታቸው፣ የሚጓዙ ሰዎች በለውጥ መታገት ይጀምራሉ። አብርሃምን እግዚአብሔር ሊጠቀምበት ሲፈልግ ከኡር ከለዳውያን አወጣው። ከአባቶቹ መንደር አወጣው። ከሚያውቀው መንደር አወጣው። ከ society ው አወጣው። አብርሃም ወዴት እንኳን እንደሚሄድ ሳያውቅ የለውጥን አምላክ ተከትሎ ወጣ ይላል። ዛሬ እግዚአብሔር እንደዚህ ይላችኋል፣ የምትደርሱበትንና የምትሄዱበትን የማሳያችሁ የማመላክታችሁ እኔ እግዚአብሔር ስለሆንኩኝ ድምፄንና ሐሳቤን ተከትላችሁ ለለውጥ ተሰማሩ። የለውጥ ሰራተኞች ሆናችሁ ቃሌንና ድምፄን አምናችሁ ውጡልኝ ይላችኋል። ይሄንን የሚያደርግ የሰራዊት ጌታ እግዚአብሔር። አብርሃም ወዴት እንኳን እንደሚሄድ ሳያውቅ እንደወጣ፣ ወገኖቼና ወንድሞቼ፣ እህቶቼ፣ አባቶቼና እናቶቼ፣ የመጣውን ለውጥ ማስቀጠል የሚቻለው ይሄንን የለውጥ ጭላንጭል፣ ይሄንን መንፈሳዊ ጭላንጭል፣ ይሄንን አብሮ ሰራተኝነትና አብሮ አጋርነትን ማስቀጠል የሚቻለው የለውጡን ባህሪ ስንረዳና ስንረዳ ብቻ ነው። ለዚህ ነው ሳምሶን እንደዚህ ብሎ ያለው፣ ይሄንን አዲስ መንጋጋ አሁን እግዚአብሔር ተጠቅሞበታል። 1000 ሰዎችን እንድገድል እግዚአብሔር ተጠቅሞበታል። ከዚህ በኋላ ግን expired ስላደረገ ብሎ ከእጁ ላይ ጣለው ይላል። ባልጣላችሁት ነገር ትውልድ መምራት አትችሉም። ባልጣላችሁበት ነገር ቤተ ክርስቲያን መምራት አትችሉም። ባልጣላችሁት ነገር ቤተሰብ መምራት አትችሉም። ባልጣላችሁት ነገር ራሳችሁን መምራት አትችሉም። ባልጣላችሁት ነገር community ን መምራት አትችሉም። ምክንያቱም ሳምሶን እጅ ላይ የተቀመጠው ያ መንጋጋ እግዚአብሔር አንድ season ና አንድ ወቅት ላይ የተጠቀመበት ነው። አሁን ላይ ግን expired ያደረገ ነው። Expired ያደረገ የተቀለበሰ ለውጥ፣ የተቀለበሰ አመለካከት፣ የተቀለበሰ አስተሳሰብ ይዞ ለድል መብቃት አይቻልም። ሳምሶን ያደረገው ነገር ቢኖር ይሄ ነው። ዛሬ እግዚአብሔር ይሄንን ትውልድ እያለ ያለው እንደ አገር፣ እንደ ህብረተሰብ፣ እንደ ቤተ ክርስቲያን፣ እንደ ማህበረሰብ፣ እንደ community እግዚአብሔር እያለን ያለው ነገር ምንድን ነው? ለውጥ የምትፈልጉ ከሆነ፣ መንፈሳዊ ለውጥ፣ አገራዊ ለውጥ፣ የኢኮኖሚ ለውጥ የምትፈልጉ ከሆነ ካላችሁበት እኔ ወደምላችሁ ቦታ እልፍ በሉልኝ፣ ሻገር በሉልኝ ይላችኋል እግዚአብሔር። አንዳንድ ጊዜ ለውጥን የሚፈልጉ ሰዎች ወደማይፈልጉት ነገር መግባታቸው የግድ ነው። መጽሐፍ ቅዱስ ሲናገር በዘፍጥረት ምዕራፍ 42 ላይ ሲናገር ቁጥር 2 ላይ እንደዚህ ብሎ ይናገራል። በዘፍጥረት ምዕራፍ 42 ቁጥር 2 ላይ እንዲህ ብሎ ይናገራል። እባካችሁን አንዳንድ ሰዎች፣ መስመሩ ላይ ያላችሁ ሰዎች ከኔ ጋር አብራችሁ በመጽሐፍ ብትተባበሩኝ በጣም ደስ ይለኛል። ክብር ለጌታ ለኢየሱስ ይሁን። ዘፍጥረት ምዕራፍ 42 ቁጥር 2 ላይ እንደዚህ ይላል። ከቁጥር 1 ጀምሬ ላንብበው። ያዕቆብም በግብፅ እህል እንዳለ ሰማ። ያዕቆብም ልጆቼን ለምን እርስ በርስ ትተያያላችሁ አላቸው። እንዲህም አለ፣ እነሆ ስንዴ በግብፅ እንዲገኝ ሰምቻለሁ። ወደዚያ ውረዱ፣ እንደገና እንዳንሞትም ከዚያ ሸምቱልን። እንደገና እንዳንሞት፣ አንድ ጊዜ ሞተናል። እንደገና እንዳንሞት በግብፅ እህል እንዳለ ሰምቻለሁ። በግብፅ ሕይወት የሚያድን ነገር እንዳለ ሰምቻለሁ። እርስ በርሳችሁ እየተያያችሁ ሁላችን በዚህ ከምንሞት፣ ወደማንፈልገው ሐሳብ መሄዳችን የግድ ነው። ወደማንፈልገው transformation መሄዳችን የግድ ነው። ወደማንፈልገው ለውጥ መሄዳችን የግድ ነው። ወደማንፈልጋቸው ሰዎች መሄዳችን የግድ ነው። እማንፈልጋቸው ሰዎች ጋር የኛ መፍትሄ አለ። የማንፈልጋቸው ዘሮች ጋር የኛ ለውጥ አለ። የማንፈልገው ማህበረሰብ ጋር የኛ ለውጥ አለ። የማንፈልገው ህዝብ ጋር የኛ ነገር አለ። ወገኖቼ አንድ ነገር ልንገራችሁ፣ ላለመለወጥ ብላችሁ እንዳትሞቱ። ላለመለወጥ ብላችሁ እንዳትሞቱ። ሰዎቹን ጠልታችሁ እንዳትሞቱ። ያዕቆብ ለልጆቹ ያለው ነገር ይሄ ነው። ወገኖቼ አላቸው፣ እርስ በርሳችን እየተገለማመጥን እርስ በርሳችን እየተያየን እንደገና እንዳንሞት፣ እንደገና እንዳንሞት፣ የሞት ሞት እንዳንሞት፣ በግብፅ እህል እንዳለ ሰምቻለሁና ወደ ግብፅ ሄደን እንሸምት። እግዚአብሔር ዛሬ እንደዚህ ይላችኋል፣ አዲስ ነገርን ከኔ የሚሸምት፣ ለውጥን ከኔ የሚሸምት፣ ቃሌን ከኔ የሚሸምት ሕይወቱን ያተርፋል ይላችኋል። መገለጥን ከኔ የሚሸምት ሰው ቤተሰቡን ያተርፋል ይላችኋል። መገለጥን ከኔ የሚሸምት ሰው ማህበረሰቡን ያተርፋል ይላችኋል። ከእግዚአብሔር አፍ ቃልን የሚቀበል፣ ከእግዚአብሔር አፍ መገለጥን የሚቀበል ትውልዱን ያተርፈዋል። ያዕቆብ እንደዚህ አለ፣ ምንም እንኳን ዮሴፍን ባንፈልገው፣ ምንም እንኳን ወደ ግብፅ መውረድ ለኛ የሞት ሞት ቢሆን፣ ሕይወታችንን የምናተርፍበትና ሕይወታችን የምናድንበት ነገር ከዚያ ስላለ። አንዳንድ ሰው ይገርመኛል እየሰማ ይሞታል። አንዳንድ ሰው ይገርመኛል እያወቀ ይሞታል። አንዳንድ community እያወቀ ይሞታል። አንዳንድ ማህበረሰብ እያወቀ ይሞታል። አንዳንድ ግለሰብ እያወቀ ይሞታል። ባለህበት ለውጥ እንደሌለ እያወቅ፣ ባለህበት ህይወት እንደሌለ እያወቅ፣ ባለህበት ሞት ወደ አንተ እያዘገመ እየመጣ እንደሆነ እያወቅ በእልህኝነት እንዳትሞት። ያዕቆብ እንደዚህ አለ፣ ወደ ግብፅ መውረዳችን የግድ ነው አለ። የግድ ነው፣ ወደ ግብፅ መውረድ አለብን አለ። የግድ ነው። አሁን የግድ ነው ወገኖቼ፣ ወደማንፈልገው ሐሳብ አሁን መጓዝ የግድ ነው። እንደ አገር የምንጠየቀው ነገር አለ። እንደ ማህበረሰብ የምንገደደው ነገር አለ። እንደ ቤተሰብ የምንገደደው ነገር አለ። እንደ ግለሰብ የምንገደደው ነገር አለ። እንደ ማህበረሰብ የምንገደደው ነገር አለ። እንደ continent የምንገደደው ነገር አለ። የግድ ነው፣ የግድ ነው። የመንፈሳዊ ለውጥ ቀልባሾችን ለውጡ ራሱ ከመንገድ ያስወግዳቸዋል። ያዕቆብ እንደዚህ ነው ያለው፣ አሁን መጓዛችን የግድ ነው። አሁን መጓዛችን የግድ ነው። ወደ ግብፅ መጓዝ አንፈልግም። ትላንት ወደ ጣልነው፣ ትላንት ወደ ሸጥነው፣ ትላንት ወደ አመነው፣ ትላንትና ወደ ሰደብነው ሰው መሄድ አንፈልግም። ትላንት የሰደብነው ሰው የዛሬ መጠለያችን ነው። ትላንት የገፋነው ሰው የዛሬው መዳኛችን ነው። ትላንትና ስሙን ያጠፋነው፣ ትላንትና አድማ የሰራንበት ሰው የዛሬው አዳኛችን፣ ዛሬ የምንድንበት ሐሳብ ያለው በሱ ውስጥ ነው። ወደ እሱ መሄዳችን የግድ ነው። በእልህኝነት አትሙቱ። እያወቃችሁ አትሙቱ። እግዚአብሔር የተናገራችሁ አትሙቱ። ያዕቆብ ያለው እንደዚህ ነው። በግብፅ እህል እንዳለ ሰምቻለሁ። እየተያየን እርስ በርሳችን በዚህ እንደገና ከምንሞት፣ እንደገና ሞት ለሀገራችን አይሁን፣ እንደገና ሞት ለሕዝባችን አይሁን፣ እንደገና ሞት ለመሪዎች አይሁን፣ እንደገና ሞት ለቤተ ክርስቲያን አይሁን፣ እንደገና ሞት ለታዋቂ ሰዎች አይሁን፣ እንደገና ሞት ለጦር አበጋዞቻችን አይሁን፣ እንደገና ሞት ለተማሪዎቻችን አይሁን፣ እንደገና ሞት ለአስተማሪዎቻችን አይሁን፣ እንደገና ሞት ለወጣቶች አይሁን፣ እንደገና ሞት፣ እንደገና ሞት። ወገኖቼ እንደገና የሚመጣውን ሞት መከላከል የምንችለው በአድማ አይደለም፣ ወደ ግብፅ በመውረድ ብቻ ነው። ወደ እግዚአብሔር ሐሳብ በመውረድ ብቻ ነው። እግዚአብሔር ወደሚያንቀሳቅሰን የምንድንበትና የምንተርፍበት ነገር ወዳለበት ወደዚያ አስተሳሰብ በመጓዝ ሕይወታችንን ማትረፍ እንችላለን። ያዕቆብ ያለው እንደዚህ ነው። እስከ መቼ ነው እየተያየን እንደገና የምንሞተው? ማን ነው የለውጥ ሐዋርያ? ማን ነው እንውረድ ብሎ የሚል? ስለ ለውጥ ማውራት ቀላል ነው። ለውጥ እንዲመጣ ግን involve ማድረግ ህይወትን ይጠይቃል። ራስን ዝቅ ማድረግን ይጠይቃል። ያዕቆብ ያደረገው ነገር እንደዚህ ነው። ራሱን ቅድም ነግሬያችኋለሁ። ለውጥ ያላችሁን ነገር ያስጥላችኋል። ለውጥ የሚፈልግ ሰው እጁ ላይ ያለውን ነገር ካልጣለ እጁ ላይ የሌለውን ነገር እጁ ላይ አይገባም። ሳምሶን እጁ ላይ ያለውን ነገር ያንን ትላንትና 1000 ሰው የገደለበትን የአህያ መንጋጋ ጣለው። ምንም ትላንትና እንኳን ቢጠቅመው፣ ምንም ትላንትና እንኳን ጠላቶቹን ቢጥልለት፣ ዛሬ ግን ጣለው። እግዚአብሔር እንደዚህ ይላችኋል፣ የትላንትናው መገለጥ expired አድርጓል። የትላንትናው አገልግሎት expired አድርጓል። የትላንትናው ልምምድ expired አድርጓል። አዲስን ነገር መቀበል የምትፈልጉ ከሆነ አሮጌውን ነገር ከእጃችሁ ላይ ጣሉት ይላችኋል እግዚአብሔር። ክብር ለጌታ ለኢየሱስ ይሁን። ክብር ለጌታ ለኢየሱስ ይሁን። ለውጥ የምትፈልጉ ወንድሞቼና እህቶቼ፣ በአገር ደረጃ ለውጥ የምንፈልግ ከሆነ፣ እንደ ማህበረሰብ ለውጥ የምንፈልግ ከሆነ፣ እንደ ቤተ ክርስቲያን ለውጥ የምንፈልግ ከሆነ ትላንትና ወደ ሰደብነው፣ ትላንትና ወደ አማነው ወደ ዮሴፍ መሄዳችን የግድ ነው። ይገርመኛል የዮሴፍ ወንድሞች ያደረጉት ነገር። በጉን አርደው እነሱ በጥብሱ enjoy እያደረጉ የዮሴፍን ሸማ ግን በደሙ ነክረው ወደ አባቱ ላኩ። ጥብሱን enjoy እያደረጉ ስጋውን እየበሉ በደሙ ውስጥ ግን የዮሴፍን ሸማ ነከሩና ወደ ያዕቆብ ላኩ። ዮሴፍ በሕይወት የለም አሉ። ዛሬ እግዚአብሔር እንደዚህ ይላችኋል፣ ሞቷል ብላችሁ የዋሻችሁበት፣ በሕይወት የለም ብላችሁ የዋሻችሁበት፣ ያደማችሁበት ሐሳብ ጋር ስትሄዱ መትረፍ ትችላላችሁ ይላችኋል እግዚአብሔር። ያዕቆብና የያዕቆብ ልጆች ወደ ዋሹበት ሰው ወደ ዮሴፍ ሄደው መዳን ቻሉ። ዛሬ ወደማትፈልጉት አስተሳሰብ እግዚአብሔር move ያደርጋችኋል። እስቲ አንድ ሰው እሄዳለሁ፣ ባልፈልግ እንኳን እጓዛለሁ፣ ሕይወቴ ከዳነ፣ ቤተሰቤ ከዳነ፣ አገሬ ከዳነ፣ ምድሬ ከዳነ፣ ቤተ ክርስቲያን ከዳነ፣ እኔ እንኳን ባልፈልግ እጓዛለሁ በሉ እስቲ። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ለዚህ ነው አያችሁ ለውጥ ምን ይፈልጋል ብላችሁ ብትሉ ለውጥ ቆራጥ ሰዎችን ይፈልጋል። ለውጥ ጨካኝ ሰዎችን ይፈልጋል። ለውጥ season ኑን የተረዱ ሰዎችን ይፈልጋል። ለውጥ የማያመቻምቹ ሰዎችን ይፈልጋል። ለውጥ የ season ግንዛቤ ያላቸውን ሰዎች ይፈልጋል። ለውጥ ከሩቅ የሚያዩ ሰዎችን፣ የንስር ዓይን ያላቸው ሰዎችን ይፈልጋል። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ለዚህ ነው አያችሁ ሩት ኑኃሚንን ስትከተላት ወደ ቤቴል እሄዳለሁ፣ ወደ ቤቴል ወደ ቤተልሔም እሄዳለሁ ብላ የሙጥኝ ባለቻት ጊዜ መጽሐፍ ቅዱስ ሲናገር እንደዚህ ይላል። በሩት ምዕራፍ 1 ላይ ቁጥር ከ15 ጀምሬ እስከ 17 ድረስ አነበዋለሁኝ። ሩት ምዕራፍ 1 ከቁጥር 15 እስከ 17 ድረስ ያለውን ሐሳብ አነበዋለሁኝ። ክብር ለጌታ ለኢየሱስ ይሁን። ዛሬ ከኔ ጋር ያላችሁ እህቶችና ወንድሞች በመጽሐፍ ብዙ አልተባበራችሁኝም። ክብር ለጌታ ለኢየሱስ ይሁን። ከቻላችሁ በመጽሐፍ ተባበሩኝ። ሩት ምዕራፍ 1 ከቁጥር 15 እስከ 17 ድረስ ያለውን ሐሳብ አነባለሁኝ። ክብር ለጌታ ለኢየሱስ ይሁን። እንደዚህ ይላል፣ እንደዚህ ይላል። ሩትም ወደምትሄጅበት እሄዳለሁ፣ በምታድሪበትም አድራለሁ። እንድተውሽ ከአንቺ ዘንድ እንድመለስ አታስቸግሪኝ። ሕዝብሽም ሕዝቤ አምላክሽም አምላኬ ይሆናል። በምትሞችበትም ስፍራ እሞታለሁ፣ ከዚያም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ቢለየን እግዚአብሔር ይህንን ያደርግብኝ እንዲሁ ይጨምርብኝ አለች። ቁጥር 18። ኑኃሚንም ከእርሷ ጋር ለመሄድ እንደ ቆረጠች ባየች ጊዜ እርሷን ከመናገር ዝም አለች። ኑኃሚንም ሩት እንደ ቆረጠች ባየች ጊዜ፣ ኑኃሚንም እንደማትለያት ባወቀች ጊዜ እርሷን ከመናገር ዝም አለች። ይቺ ይኸውላችሁ፣ ለውጥን የፈለገ ሰው አይከለከልም። ለውጥን የፈለገ ትውልድ አትከለክሉትም። ለውጥን የፈለገ ማህበረሰብ አትከለክሉትም። ለውጥን የፈለገ አገር አትከለክሉትም። ለውጥን የፈለገ community አትከለክሉትም። ለውጥን የፈለገ ግለሰብ አትከለክሉትም። ለውጥ የገባው ሰው፣ ለውጥን ከሩቅ ያየ ሰው፣ ለውጥን ያሸተተ ሰው፣ ለውጥን experience ያደረገ ሰው አትከለክሉትም። ኑኃሚን ያልተረዳችው ነገር ሩት ውስጥ ደሟ ውስጥ ያለው ነገር ምንድን ነው ብላችሁ ብትሉ ለውጥ ነው። ሩት ለውጥ ፈላጊ ናት። ሩት ለውጥ oriented ናት። እሄዳለሁ አለች። ሕይወቴ እንዲለወጥ እፈልጋለሁ አለች። አስተሳሰቤ እንዲለወጥ እፈልጋለሁ አለች። ኑሮዬ እንዲለወጥ እፈልጋለሁ አለች። ነገሬ እንዲለወጥ እፈልጋለሁ አለች። Destiny እንዲለወጥ እፈልጋለሁ አለች። አንቺ የማታዩ አሁን እኮ ግጭታችን እኮ ይኸውላችሁ የብዙ ይኸውላችሁ በአገር ደረጃ የግጭት ለውጥ ምንድን ነው? በ community ደረጃ፣ በቤተ ክርስቲያን ደረጃ የግጭት ለውጥ ምንድን ነው ብላችሁ ብትሉ ኑኃሚን ያየችውን ሩት አላየችም። ሩት ያየችውን ኑኃሚን አላየችም። አሁን ለውጥን አለማየት፣ ለውጥን ለማየት ለለውጥ ጊዜ መስጠት እንጂ የሚገላግለን ጥይት መሆን የለበትም። ለውጥ ጊዜን ይጠብቃል። ለውጥ ጊዜን ይጠይቃል። ለውጥ overnight የሚመጣ ነገር አይደለም። ለውጥ ታጋሽነትን ይጠይቃል። ለውጥ humble ነትን ይጠይቃል። ለውጥ ታማኝነትን ይጠይቃል። ለውጥ መረዳትን ይጠይቃል። ብሞትም እሞታለሁ እንጂ ከአንቺ ሞት ነው የሚለየኝ አለቻት ሩት ኑኃሚንን። ኑኃሚን ደግሞ የሚገርማችሁ ኑኃሚን ዲሞክራሲ ሴትየው ናት። ዲሞክራቲክ ናት። እንግዲህ ሞት ይገላግለን ብላ በጥይት አይደለም ያለቻት። ካንቺ አልለይም ብላ ስትላት ያደረገችው ነገር እንደዚህ ነው። ምን ይሆን ያየችው? ከዚህ በኋላ ሩትን አልናገራትም ብላ ቁጥር 18 ላይ እንደዚህ ይላል። ኑኃሚንም ከእርሷ ጋር ለመሄድ እንደ ቆረጠች ባየች ጊዜ እርሷን ከመናገር ዝም አለች። ወገኖቼ ግድ የላችሁም፣ ካልገባችሁ ዝም በሉ። ካልገባችሁ አትግደሉ። ካልገባችሁ አታስገድሉ። ካልገባችሁ አትሰሩ። ካልገባችሁ አታሳስሩ። ካልገባችሁ ዝም ማለት አዋቂነት ነው። ሩት ተናግሬያለሁ፣ ኑኃሚን ተናግሬያለሁ። ከዚህ በኋላ ግን ሩትን መናገር ለኔ ልክ አይደለም አለች። ልክ አይደለም አለች። ከመናገር ዝም አለች። እግዚአብሔር እንደዚህ ይላችኋል፣ ባልገባችሁ ነገር ላይ አትናገሩ። ባልገባችሁ ነገር ላይ አትፍረዱ። ባልገባችሁ ነገር ላይ እጃችሁን አትቀስሩ። ባልገባችሁ ነገር ላይ አፋችሁን አትክፈቱ። በአገር ደረጃ ሊሆን ይችላል፣ በቤተሰብ ደረጃ ሊሆን ይችላል፣ በቤተ ክርስቲያን ደረጃ ሊሆን ይችላል። ካልገባችሁ ዝምታ ወርቅ ነው። ኑኃሚን ዝም አለች። ሩት ያላየችው ሩት ያየችውን እኔ ያላየሁት ነገር አለ ይሆን ወይ? ወገኖቼ፣ እኔ ያየሁትን አንተ ያላየኸው ነገር አለ ይሆን ወይ? አንቺ ያየሽውን እኔ ያላየሁት ነገር አለ ወይ? በጥይት አይደለም እኮ የምንገላገለው። የኔን ስም በማጥፋት እኮ አይደለም የምንገላገለው። ያንቺን ስም በማጥፋት እኮ አይደለም የምንገላገለው። ሩት ዝም አለች። ዝም በሉ። ካልገባችሁ ዝም በሉ። ካልተረዳችሁ ዝም በሉ። ካላወቃችሁ ዝም በሉ። ካልተሰጣችሁ ዝም በሉ። ሩት እንደ ጨከነች ባወቀች ጊዜ፣ ይኸውላችሁ ለውጥ ጨካኞችን ይፈልጋል። በቤተሰብ መጨከን ሊኖርብህ ይችላል። በራስህ መጨከን ሊኖርብህ ይችላል። በሕይወትህ መጨከን ሊኖርብህ ይችላል። ምላ አልተመለሰችም፣ ተገዝታ አልተመለሰችም። ክብር ለጌታ ለኢየሱስ ይሁን። እንደ ኦርፋ አልተመለሰችም። ለውጥ ቀጣይነት ያለው፣ ቀጣይነት አስተሳሰብ ያለውን ሰው ይፈልጋል። በሕይወታችን ነገሮች እንዲለወጡ በአገር ደረጃ፣ በቤተ ክርስቲያን ደረጃ፣ በቅዱሳን ደረጃ ነገሮች እንዲለወጡ የሚያስፈልግ ከሆነ ቆራጥ መሪዎች ያስፈልጉናል። ጨካኝ መሪዎች ያስፈልጉናል። በራሳቸው ላይ የጨከኑ፣ በሕይወታቸው ላይ የጨከኑ፣ ብሞትም እሞታለሁ ብሎ የሚሉ። ልንገራችሁ፣ ይኸውላችሁ፣ ሞትን ፈርታችሁ ውሸትን አትናገሩ። ሞትን ፈርታችሁ ወዛደር አትሆኑ። ሞትን ፈርታችሁ ላባደር አትሆኑ። ሞትን ፈርታችሁ ጊዜ አደር አትሆኑ። ሞትን እንዳትፈሩ፣ ሞትን እንዳትፈሩ። የክርስቲያን ሞት፣ ክርስቲያን ቢሞት አድራሻና ሰፈር ይቀይራል እንጂ ክርስቲያን ሲሞት ሞት አይባልም። ክርስቲያን ሰፈር ነው የሚቀይረው። የዳነ ሰው ሲሞት አገር ነው የሚቀይረው። የዳነ ሰው ሲሞት ቤት ነው የሚቀይረው። የዳነ ሰው ሲሞት አድራሻ ነው የሚቀይረው። ሞት አይፈራም ለክርስቲያን። ሞት ከኛ ጋር ያለ፣ ተሸክመን ወይም እየመገብነው ከኛ ጋር ያለ ነው። ሞት ጓደኛችን ነው። ከኛ ጋር አብሮ የሚተኛ፣ የሚጠጣ፣ የሚበላ፣ የምናለብሰው፣ የምንንከባከበው የኛ ባልደረባችን ነው። ተሸክመነው የምንዞረው ነው። ሞት አይፈራም ለክርስቲያን። ሩት ያለችው እንደዚህ ነው፣ ብሞትም እሞታለሁ እንጂ ይሄ ለውጥ አያልፈኝም አለች። ይሄ የመጣው ለውጥ ኦርፋን ከመንገድ ሲያስወጣት፣ ሩትን ግን ወደ ፈለገችው ለውጥ አስገባት። እናንተ የለውጥ ባለጋራ ናችሁ ወይስ ከለውጥ ጋር አብራችሁ የምትፈሱ ናችሁ? ለውጥ ጨካኝ ሰው ይፈልጋል። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ስለዚህ ምንድን ነው የምትለው ብላችሁ ብትሉ፣ ለውጥ የምትፈልጉ ከሆነ፣ ሕይወት የምትፈልጉ ከሆነ፣ መሰንበት የምትፈልጉ ከሆነ፣ መኖር የምትፈልጉ ከሆነ፣ ያዕቆብ በዘፍጥረት ምዕራፍ 42 ቁጥር 2 ላይ እንዳለው ወደ ግብፅ ውረዱና እህል ሸምቱልን እንደገና እንዳንሞት፣ በኢትዮጵያ እንደገና ሞት እንዳይመጣ፣ በአገር ደረጃ እንደገና ሞት እንዳይመጣ፣ በቤተ ክርስቲያን ደረጃ እንደገና ሞት እንዳይመጣ፣ በግለሰብ ደረጃ እንደገና ሞት እንዳይመጣ፣ በህብረተሰብ መካከል እንደገና ሞት እንዳይመጣ እግዚአብሔር እንደዚህ ይላል፣ አዳዲስ አስተሳሰቦችን፣ አዳዲስ መገለጦችን ከእኔ ሸምቱ። ያዕቆብ እንሸምታለን። በሕይወት የሚያኖረንን ነገር እንሸምት። ወደ ዮሴፍ እንሄድ ወይ? ወደ ጠላነው ሰው፣ ወደማንፈልገው ሰው፣ ወደ ጣልነው ሰው፣ ወደ ገፋነው ሰው፣ ወደ አማነው ሰው። ያማኸው ሰው ጋ ነው ያንተ ነገር ያለው። የጣልሽው ሰው ጋ ነው ያንቺ ቁልፍ ያለው።
ያንተ የህይወት መክፈቻ ያለው ቁጭ ብለህ የምትጽፍበት ሰውዬ ጋር፣ ቁጭ ብለህ የምተቸው ሰውዬ ጋር፣ እሱ ጋር መሄድ የግድ ነው። ያንተ የህይወት መፍትሄ ያለው እሱ ጋር ነው። የሰቀልከው ጋር ነው ያለው። ድንጋይ ያነሳህበት ጋር ነው ያለው። ወደ ግብፅ መውረድ የግድ ነው አለ። በህይወት ለመኖር አለ ያዕቆብ፣ ወደ ግብፅ መውረድ የግድ ነው። ወደ ግብፅ መውረድ፣ ወደማንፈልገው አስተሳሰብ መውረድ፣ ዙፋን ላይ ተቀምጠን ከሆነ መውረድ፣ ስመጥር ከሆንን ስማችንን መተው የግድ ነው፣ የግድ ነው። ወገኖቼ፣ ለውጥ በህይወታችን ላይ የሚያመጣቸውን ነገሮች አለማስተናገድ ለውጡ ከመንገድ ላይ ነው የሚያስወጣን። ለውጥ አንተን አይለምንም። ለውጥ አንተን አይጠብቅም። ለውጥን ካልተረዳህ ለውጥ ለውጦህ ነው የሚያልፈው። ለውጥ ጥሎህ ነው የሚያልፈው። ከለውጥ ጋር ለመጓዝ ግን season ኑን መረዳት አስፈላጊ ነው። Season መረዳት፣ ጊዜን መረዳት። ጊዜው የምን ጊዜ ነው? ጊዜ የሻገተ ፖለቲካ የምናራምድበት ጊዜ አይደለም። ጊዜ የዘር ፖለቲካ የምናራምድበት ጊዜ አይደለም። ጊዜው ወገኖቼ የምንገዳደልበት ጊዜ አይደለም። ጊዜው የምንተቻችበት ጊዜ አይደለም። ጊዜው የምንተማማበት ጊዜ አይደለም። We are running out of time። ጊዜ የለንም። ለአድማ ጊዜ የለንም። ለዘረኝነት ጊዜ የለንም። ወንድማችን ለመግደል ጊዜ የለንም። ሸፍጥ ለመስራት ጊዜ የለንም። ለስውር አድማ ጊዜ የለንም። Monkey smile ለማድረግ ጊዜ የለንም። እየሳቁ ለመግደል ጊዜ የለንም። ወድሃለሁ እያሉ ለመግደል ጊዜ የለንም። ጊዜ የለንም። ጊዜ የለንም። ጊዜ የለንም። በአረጀ አስተሳሰብ ትውልዱን ለመምራት ጊዜ የለንም። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ወደ ተነሳሁበት አስተሳሰብ እንደገና እመለሳለሁኝ። ወደ ተነሳሁበት አስተሳሰብ እንደገና እመለሳለሁኝ። መሳፍንት ምዕራፍ 15 ላይ ከቁጥር 15 እስከ 17 ድረስ ባለው አስተሳሰብ ሳምሶንም 1000 ሰዎችን ከገደለ በኋላ ያንን አዲሱን የአህያ መንጋጋ ከእጁ ላይ ጣለው ይላል። ከእጁ ላይ ጣለው። ብዙ ሰዎች ትውልድ ለመምራት የምትፈልጉት በትላንትናው በአረጀው አስተሳሰብ ነው። በአረጀው አመለካከት፣ በሻገተ አመለካከት ትውልድ አይመራም። ትላንትና ገለህበት ሊሆን ይችላል። ትላንትና ትውልድ አውጥተህበት አስገብተህበት ሊሆን ይችላል። ዛሬ ከእጅ ላይ እሱን ጥለህ አዲስ መገለጥ መቀበል አለብህ። አዲስ አስተሳሰብ መገለጥ መቀበል አለብህ። እነግራችኋለሁ፣ አደለም የሰው ነገር፣ አደለም የሰው ነገር፣ የእግዚአብሔር ነገር እንኳን እጃችሁ ላይ ከቆየ፣ ይኸውላችሁ እግዚአብሔር እስራኤልን ከግብፅ ሲያወጣ ያላቸው ነገር አንድ ነገር ነው። ከግብፅ ስትወጡ አላቸው፣ በመንገድ ላይ በምድረ በዳ ስትሄዱ መናን ብሉ አላቸው። ለዛሬ ብቻ የሚሆን መናን እያንዳንዳችሁ ልቀሙ አላቸው። እነሱ ግን ለዛሬ የተባሉትን አስተሳሰብ ለነገ፣ ለተነገ ወዲያ፣ ለሳምንት ብሎ shopping አደረጉ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ መናውም በእጃቸው ላይ ተላ ይላል። እግዚአብሔር የሰጣቸው ነገር አዎ፣ የእግዚአብሔር ነገር አዎ፣ የእግዚአብሔር የሆነው ነገር ጊዜ ካለፈበት፣ expired ካደረገ መገለጥ ይሸታል። መናው ሸተተ ይላል። መናው ተላ ይላል። መናው ገማ ይላል። Sorry ስለ ቃላቴ ወገኖቼ፣ አይደለም የሰው ነገር የእግዚአብሔር ነገር እንኳን ጊዜው ካለፈ expired ያደርጋል። እኔና እናንተ ሳምሶን ብንሆን ኖሮ ያ ትላንትና የገደልነው ነገር ትላንት 1000 ሰዎችን የጣልን የገደልንበት መንጋጋ ሙዚየም ውስጥ ነው አጣጥበን ለሚመጣው ትውልድ የምናስቀምጠው። ዛሬ ያለው ትውልድ እኮ face እያደረገው ያለው challenge አባቶቻችን ሙዚየም ውስጥ ያስቀመጡልን expired ያደረገ አስተሳሰብ ነው። የዘረኝነት አስተሳሰብ፣ integrity የጎደለው አስተሳሰብ፣ የሻገተ አስተሳሰብ፣ እየተጠገነ የመጣ ለውጥ፣ እየተበየደ የመጣ ለውጥ፣ እየተለጣጠፈ የመጣ ለውጥ፣ አሮጌውን በአዲሱ ላይ እየለጠፍን የተቀበልነው ለውጥ እኛ ጋር ሲመጣ ተቀደደ። እኛ ጋር ሲመጣ ተቀደደ። አዲሱና አሮጌው ሊጠባበቅ አልቻለም። አዲሱና አሮጌው ወይን ጠጅ አብሮ ሊሄድ አልቻለም። አሮጌው አቁማዳ አዲሱን ሊያስተናግደው አልቻለም። እዚህም blast፣ እዛም blast፣ እዚህም ፍንዳታ፣ እዛም ፍንዳታ። ለምን? ለምን? አዲሱን ወይን ጠጅ የሚሸከም አቁማዳ አዲስ ነው መሆን ያለበት። የመለጠጥ capacity ያለው። አሮጌው አቁማዳ worn out ያደረገ ነው። አሮጌው አቁማዳ ለአዲሱ ወይን ጠጅ የመለጠጥ capacity ውን ጨርሶታል። ለዚህ ነው እዚህም ፍንዳታ እዛም ፍንዳታ የምትሰሙት። ለውጥን ማስተናገድ የሚችል፣ መንፈሳዊ ለውጥን ማስተናገድ የሚችል፣ አገራዊ ለውጥን ማስተናገድ የሚችል፣ የቤተ ክርስቲያን ለውጥን ማስተናገድ የሚችል፣ የ community ን ለውጥ ማስተናገድ የሚችል አቁማዳ አልሆንም። ተበያይደን፣ ተለጣጥፈን፣ ተገጣጥመን አዲሱን ወይን አስገቡብኝ እንላለን። ገና አዲሱ ወይን ጠብ ሲደረግብህ ትፈነዳለህ። ለምን? ተበያይደህ ነው። አሮጌ አቁማዳ ነህ፣ ግን አዲስ ነገር ተለጣጥፎብሃል። ብዙዎቻችን ለዚህ ነው የተሃድሶ አገልግሎት የምንፈልገው። ተሃድሶ ማለት የብየዳ አገልግሎት ነው። ተሃድሶ የብየዳ አገልግሎት ነው። የብየዳ ለውጥ፣ የመለጣጠፍ ለውጥ። ዛሬ ግን እግዚአብሔር የሚፈልገው፣ በእኔና በእናንተ generation የሚፈልገው ለውጥ ምን አይነት ለውጥ ነው ብላችሁ ብትሉ የ transformation ለውጥ እንጂ የብየዳ ለውጥ አይደለም። ትውልዳችንን ወደ ለውጥ፣ የለውጥ ሐዋርያ ማድረግ እንድንችል፣ የቆረጠ ትውልድ ማፍራት እንድንችል፣ አዲሱን ወይን ጠጅ በአገር ደረጃ፣ አዲሱን ለውጥ በቤተ ክርስቲያን ደረጃ፣ አዲሱን ለውጥ በአህጉር ደረጃ፣ አዲሱን ለውጥ በ community ደረጃ ለመቀበል የሚችል ትውልድ ማዘጋጀት የምንችለው ጊዜውን ስናውቅ ነው። ጊዜው አሁን የሚለን እንደዚህ ነው። አሮጌ አቁማዳ ከሆንክ እዚህም እዛም ትፈነዳለህ። አዲስ አቁማዳ ከሆንክ ጊዜው የሚጠይቀው አዲስ አቁማዳ ስለሆነ፣ የጊዜው ወይን ጠጅ አዲስ ስለሆነ፣ አዲሱ ወይን ጠጅና አዲሱ አቁማዳ የመጠባበቅ capacity ስላላቸው፣ አንዱ ከአንዱ ጋር ስለሚጠባበቅ አዲሱ ወይን ጠጅ አሮጌውን አቁማዳ አያፈነዳውም። ለምን? በአዲሱ ወይን ጠጅ ውስጥ ያሉ element ኦች አሉ፣ የሚፈለጉ element ኦች አሉ። አሁን ብዙዎቻችን የምንፈልገው አዲሱ ወይን ጠጅ ውስጥ ያለውን element አሮጌ ነው ብለን በመናገር አናስረጀውም። እኔ በጣም ነው የሚገርመኝ አንዳንድ ጊዜ የእኛ ሰዎች ነገር። ሰውየውን ስትጠቀሙት፣ ሰውየውን ስትወዱት፣ ስሙ መልአኩ ከሆነ መልአክ ነው ነው የምትሉት። በሐሳብ ያልተስማማችሁ ቀን ታሰጥሙታላችሁ።
የወደዳችሁት ቀን ሰውየውን መልአክ ነው የምታደርጉልን። በሐሳብ ያልተስማማችሁ ቀን መልአኩን ሴጣን ነው የምታደርጉብን። የወደዳችሁት ቀን ዶክተር ትሉናላችሁ። የጠላችሁት ቀን no ዶክተር እኮ አይደለም ደብተራ ነው ትሉናላችሁ። እንዴት እንመናችሁ? ሰውየው ደብተራ ነው ወይስ ዶክተር ነው? እኔ አንድ ሀገር ሄድኩና ሰውየውን ስተዋወቀው እብድ ነው ይሉኛል። ይሄኛውንም እብድ ነው፣ ያኛውንም እብድ ነው። እንዴ ምንድን ነው ሰው ሁሉ አብዷል ወይ ብዬ አልኩኝ ለራሴ። ለካ ሰዎቹ ከነሱ ጋር በነበሩ ጊዜ ስም ሰጥተዋቸው ነበረ። ከነሱ ሰዎቹ ሲወጡ እንዲህ አሏቸው፣ እብድ ነው። እኔ የገረመኝን ልንገራችሁ። እኔ የገረመኝን ልንገራችሁ። ሰዎቹ እብድ ናቸው መባላቸው አይደለም ለእኔ ትልቅ ነገር። እብድ ሰውን እዛ ጋር ያስቀመጠ ሰው ለእኔ ጤነኛ አይደለም። ዛሬ ነብይ አይደለም ብለህ የምትለኝን ሰውዬ ትላንትና ነብይ ብለህ ተቀብለህ ነበር። ዛሬ ሐዋርያ አይደለም ብለህ የምትለኝን ሰውዬ ትላንትና ሐዋርያ ነው ብለህ ተቀብለህ ነበር። ዛሬ መጥፎ ነው ብለህ የምትለኝን ሰውዬ ትላንትና አብረኸው እየሰራህ ነበር። አንተን እንመን ወይስ ሌላ ሰው እንመን? አንተን እንቀበል ወይስ ሌላውን እንቀበል? ከአንተ ጋር የተጣላ ሁሉ፣ ከሀሳብህ ጋር የተጋጨ ሁሉ እብድ ነው ወይ? እግዚአብሔር ይቅር ይበለን። እግዚአብሔር ይቅር ይበለን። ወገኖቼ ይኸውላችሁ በሀሳብ የምንታረቀው አንድ ነገር ስናስብ ብቻ ነው። መጽሐፍ እንዲህ ነው ብሎ የሚለው አንድ ነገር አስቡ፣ በአንድ ሐሳብ ተስማሙ ነው ብሎ የሚለው። አንድ ነገር ስናስብ በአንድ ሐሳብ እንስማማለን። አስተሳሰቦቻችን ከተለያዩ የምንገላገለው በጥይት አይደለም፣ የምንገላገለው በአድማ አይደለም፣ የምንገላገለው ስም በማጥፋት አይደለም። ሐሳብን ከሐሳብ ጋር አጋጭተን ከዛ ሐሳብ ውስጥ የሚጠቅም የጋራ ሐሳብ እንዴት እናወጣለን? በሰለጠነ ጊዜ በሰለጠነ ዘመን ሰው እንዴት በሐሳብ ይገዳደላል? እንዴት ሰው በሐሳብ ይወሻሻል? ወገኖቼ አንድ ነገር ልንገራችሁ፣ ለእውነት ኖራችሁ ለእውነት ሙቱ። ለእውነት ኖራችሁ ለእውነት ሙቱ። ለእውነት ኖራችሁ ለእውነት ሙቱ። ቢገለኝስ እንኳን ነው ብሎ ያለው የእግዚአብሔር ሰው፣ ቢገለኝስ እንኳን እሱን እጠብቀዋለሁ። በዚህ ዘመን እግዚአብሔርና ትውልዱ የሚፈልገው እውነት ላይ ቆሞ እውነትን የሚናገር እውነትን የሚኖር ሰው ነው። በአገር ደረጃ፣ በፖለቲካ ደረጃ፣ በህብረተሰብ ደረጃ፣ በማህበረሰብ ደረጃ የእውነት ባላጋራ የሆነ ሰው ሳይሆን የእውነት አጋር የሆነ ሰው፣ ከእውነት ጋር የሚወጣ ከእውነት ጋር የሚገባ ጊዜው የሚጠይቀው ሰው የሆነ ሰው፣ ጊዜው የሚጠይቀው ሰው የሆነ ሰው። ትዝ ይላችሁ እንደሆነ መጽሐፍ ሲናገር በአስቴር ምዕራፍ 5 ቁጥር 3 ላይ አስቴር ንጉሥ ፊት ቀረበችና ንጉሱ እንደዚህ አላት፣ የምትጠይቂው የምትፈልጊው ነገር ምንድን ነው አላት። አስቴር እንደዚህ አለች፣ ንጉሥ ሆይ 1000 ዓመት ንገስ። ይኸውላችሁ የሚጠይቀውን የሚያውቅ ሰው የጠየቀውን ብቻ ሳይሆን ያስፈለገውን ነገር ንጉሥ provide ያደርገዋል። ዛሬ ጊዜውን የማይመጥን፣ ጊዜውን ማዕከል ያላደረገ፣ ትውልዱን ማዕከል ያላደረገ ጥያቄ የሚጠይቁ ሰዎች ጊዜውን አልተረዱትም። ጊዜውን አልተረዱትም። እኛ እኮ እንደነ ሄኖክ ልንነጠቅ እንችላለን።
እንደነ ኤልያስ እኮ ልንነጠቅ እንችላለን። እንደነ ሙሴ እኮ ላንቀበር እንችላለን። የቀብር ቦታ አይደለም የኛ ጥያቄ። የኛ ጥያቄ ለውጡን የማስተናገድና ለውጡን ወደፊት ይዞ የመጓዝ ማንነት ነው ያለን። ይሄ ትውልድ እኮ ካልተለወጠ አንተን ለመቅበር እንኳን ጊዜና ቦታ አይፈልግም። በቁም እያለህ ነው የሚቀብርህ። ያልተለወጠ ሰው በቁም ነው የሚቀብርህ፣ ቦታ አይፈልግም። ጊዜውን ማወቅ አለብን። ጊዜውን ማወቅ አለብን። እምንጠይቀውን ማወቅ አለብን። አስቴር እንደዚህ አለች፣ ሕዝቤ በመሻቴ ሕዝብ ይሰጠኝ አለች። ሕዝብ ይሰጠኝ። የተለወጠ አስተሳሰብ ያለው፣ የተለወጠ አመለካከት ያለው ህብረተሰብና ማህበረሰብና ግለሰብ የሚጠይቀው መሬት ሳይሆን ህዝብ ነው። ህዝቤ፣ ነህምያ የጠየቀው ህዝቤን ነው። ዳንኤል ያለው ህዝቤን ነው። አስቴር ያለችው ህዝቤን ነው። ሙሴ ያለው ህዝቤን ነው። በእኔና በአንተ generation ህዝቡ እየጠየቀ ያለው ምንድን ነው? የትላንትና የጋርዮሽ ስርዓተ ማህበር አስተሳሰብ፣ የመሬት ጥያቄ፣ የይዞታ ጥያቄ፣ የቀብር ጥያቄ አይመጥነንም። I tell you አይመጥነንም። I tell you አይመጥነንም። ይሄንን generation ይሄ ጥያቄ አይመጥንም። ስለዚህ ምን እናድርግ? ምን እናድርግ? ለዚህ ለውጥ አንደኛ ራሳችንን ዝግጁ ማድረግ አለብን። ለውጡ የሚፈልገው፣ ለውጡ የሚያስተናግደው ሰውን ይፈልጋል። የመጣውን መንፈሳዊና መለኮታዊ፣ አገራዊና መሬታዊ ለውጦችን እንዴት አድርገን ይዘን እንጓዝ? የዚህ ለውጥ ተጠቃሚ ለመሆን ያልተለወጠ ነገራችንን ከእጃችን መጣል አለብን። ከእጅ ካልጣልክ፣ ከእጅ ያልወጣው አሮጌ ነገር አዲሱን ነገር እንድትቀበል ምክንያት አይሆንም። በትሩን ከእጅ ካልጣልከው ሌላ በትር አትቀበል። እግዚአብሔር እንደዚህ ነው ያለው፣ በትሩን ጣለው አለ ሙሴ። በትሩን ጣለው፣ በትሩን ጣለው። እግዚአብሔር የተሻለ ነገር እንዲሰጥህ የምትፈልግ ከሆነ እጅ ላይ ያለውን ነገር ጣለው። ጣለው ብሎ ሲልህ ጣለው። ጣለው ብሎ ሲልህ ጣለው። እንጀራህን በውሃ ላይ ጣለው ብሎ ሲልህ ጣለው። አመለካከትህን ጣለው ብሎ ሲልህ ጣለው። አስተሳሰብህን ጣለው ብሎ ሲልህ ጣለው። ሐሳብህን በእኔ ላይ ጣለው ብሎ ሲልህ ጣለው። የምድርህን የሕዝብህን ነገር በእኔ ላይ ጣለው ብሎ ሲልህ ጣለው። ክብር ለጌታ ለኢየሱስ ይሁን። ስለዚህ እግዚአብሔር በዚህ ዘመን ላይ የሚፈልገው ትውልድ ምን አይነት ትውልድ ነው ብላችሁ ብትሉ፣ ለውጥን የተረዳ፣ ጊዜው የለውጥ ጊዜ እንደሆነ የተረዳ ሰው ለለውጥ ባለጋራ ሳይሆን የለውጥ አጋር ነው የሚሆነው። በሕይወታችን የመጡ ለውጦች እንዳይቀለበሱ የምንፈልግ ከሆነ፣ በሕይወታችን የመጡ መንፈሳዊ ለውጦች እንዳይቀለበሱ የምንፈልግ ከሆነ፣ በለውጡ ላይ መስራት ሳይሆን ለለውጡ መስራት፣ በለውጡ ላይ መነጋገር ሳይሆን ለለውጡ መነጋገር፣ በለውጡ ላይ አድማ ማስነሳት ሳይሆን ለለውጡ ትውልድን ማስነሳት። በቤተ ክርስቲያን እየመጣ ያለ ለውጥ አለ። በአገር ደረጃ እየመጣ ያለ ለውጥ አለ። ይሄንን ለውጥ እንዴት አድርገን ነው ቀጣይ እንዲሆን የምናደርገው? አንድ ሰው ብቻ የማያመጣው ለውጥ አለ። ይሄ ለውጥ እንደ አገር ይፈልገናል። ይሄ ለውጥ እንደ ቤተ ክርስቲያን ይፈልገናል። ይሄ ለውጥ እንደ ግለሰብ ይፈልገናል። እንደ ማህበረሰብ ይፈልገናል።
አንደኛ፣ ይሄ ጊዜ የምን ጊዜ ነው? የለውጥ ጊዜ ነው። ሁለተኛ፣ ለዚህ ለውጥ እኔ ድርሻዬ ምንድን ነው? ይሄ ለውጥ እኔን ይፈልገኛል ወይ? ለዚህ ለውጥ እኔ የማበረክተው ነገር አለ ወይ? ይሄ ትውልድ like እና dislike እንኳን ሲያደርግ አያውቅም። የሚለያይ ነገር ስታገኙ dislike አድርጉ። የሚከፋፍል ነገር ስታገኙ dislike አድርጉ። ወንድሞቻችሁ ላይ ክፉ ነገር ሲነገር ስታዩ dislike አድርጉ። በአገር ላይ ክፉ ነገር ሲነገር ስታዩ dislike አድርጉ። በ community ያችሁ ላይ ክፉ ነገር ሲናገር dislike አድርጉ። አንድነትን የሚሰብክ፣ ለውጥን የሚሰብክ ነገር ሲመጣ ደግሞ like አድርጉ፣ share አድርጉ። Encourage የሚያደርግ ነገር፣ ትውልድ እንዲወጣ የሚያደርግ ነገር ከሰማችሁ፣ የመለወጥ አዝማሚያ ኖሮት ግን ለውጡን በቅጡ ያልተረዳ ሰው ስታገኙ ስበኩት፣ አስተምሩት፣ አሳውቁት። ክብር ለጌታ ለኢየሱስ ይሁን። ዛሬ ግን ለውጥን በቅጡ ያልተረዱ ሰዎች ይሄንን ለውጥ ለማሳደፍ፣ ይሄንን ለውጥ ለማጠልሸት የለውጥ ሐዋርያ የሆኑ መንፈሳዊ መሪዎችንና የአገር መሪዎችን በሚያበላሽ አስተሳሰብ፣ አመለካከት ማጠልሸት የያዙ ትውልዶችን በእግዚአብሔር ቃልና በእግዚአብሔር እውነት መመለስ የአንቺና የእኔ ድርሻ ነው። ክብር ለጌታ ለኢየሱስ ይሁን። እንዳትረሱ፣ ሰማያዊም ሰዎች ነን፣ ምድራዊ ሰዎች ብቻ አይደለንም። ለምድር ተጠሪዎች ነን፣ የሰማይም ደግሞ አምባሳደሮች ነን። በሁለት ዓለም ተወካይ ሰዎች ስለሆንን የምድሩን ነገር በምድር እስካለን ያገባናል፣ በምድር እስካለን ደግሞ የሰማይ ሐሳብ ያገባናል። ስለዚህ we are an ambassador። ዱለት ሲሉ ዱለት አንልም። ስለዚህ የምንለውን ነገር ማወቅና ለትውልዱ ማስተላለፍ በጣም ጠቃሚ ነው። ክብር ለጌታ ለኢየሱስ ይሁን። የመጨረሻ አንድ ሀሳብ ከተናገርኩኝ በኋላ እንጸልያለን። ዳዊት ሲናገር አንድ ጊዜ እንደዚህ ብሎ ተናገረ። በመዝሙረ ዳዊት ምዕራፍ 11 ቁጥር 4 ላይ እንደዚህ ብሎ ተናገረ። አንተ የሰራኸውን እነርሱ አፍርሰዋል። አንተ የሰራኸውን እነርሱ አፍርሰዋል። ጻድቅ ግን ምን አደረገ? ሁለት አስተሳሰብ እንድታስቡልኝ እፈልጋለሁ። አንደኛ፣ እግዚአብሔር የሰራውን፣ እግዚአብሔር የገነባውን ነገር እነርሱ አፍርሰውታል። አንተ የሰራኸውን ነገር እነሱ አፍርሰውታል። በዚህ አስተሳሰብ ግን ጻድቅ ምን አደረገ? የጻድቅ ድርሻው ምንድን ነው? የጻድቅ ድርሻ በፖለቲካ ምንድን ነው? በአገር የጻድቅ ድርሻ ምንድን ነው? በቤተ ክርስቲያን የጻድቅ ድርሻ ምንድን ነው? በአገር ደረጃ የጻድቅ ድርሻ ምንድን ነው? በ community ደረጃ የጻድቅ ድርሻ ምንድን ነው? ጻድቅ አያድምም። ጻድቅ ዘር የለውም። ጻድቅ ጎሳ የለውም። አንተ የሰራኸውን እነርሱ አፍርሰዋል። ተባብረው አፍርሰዋል። በአንድነት አፍርሰዋል። በአድማ አፍርሰዋል። በክፋት አፍርሰዋል። እነርሱ ብዙሃኖቹ አንተ የሰራኸውን እነርሱ አፍርሰዋል። ጻድቅ ምን አደረገ? የታለ የጻድቅ ድምፅ? የታለ የጻድቅ ሰው ጸሎት? የታለ የጻድቅ ሰው ስብስብ? የታለ የጻድቅ ሰው አዋጅ? መግለጫ አላልኳችሁም። የጻድቅ ሰው አዋጅ የታለ? የጻድቅ ሰው አቋም የታለ?
አንተ የሰራኸውን እነርሱ አፍርሰዋል። ጻድቅ ግን ምን አደረገ? ጻድቅ ምን አደረገ? የጻድቅ ድርሻው ምንድን ነው? ሽብሸባ፣ ዝማሬ፣ ጭፈራ፣ እልልታ። በፈረሰው ወንድማችን፣ በፈረሰው ጉዳያቸው፣ በፈረሰው ትውልዳቸው የጻድቅ ድርሻ ምንድን ነው? የቤተ ክርስቲያን ድርሻ ምንድን ነው? የጻድቃን ድርሻ ምንድን ነው? የጻድቃን ድርሻቸው ምንድን ነው? በፖለቲካው ድርሻችን ምንድን ነው? በአገር ደረጃ ድርሻችን ምንድን ነው? በህዝብ ደረጃ ድርሻችን ምንድን ነው? በ community ደረጃ ድርሻችን ምንድን ነው? ከመተማማት፣ ከጎሰኝነት፣ ከጎጠኝነት፣ ከአድመኝነት ባሻገር ድርሻችን ምንድን ነው? ወልይ ነው፣ ነብይ ነው፣ ጠንቋይ ነው፣ አጭበርባሪ ነው ብለን ከማለት ባሻገር ድርሻችን ምንድን ነው? አንዱ አንዱን ከመተቸት ውጪ ድርሻችን በአገር ደረጃ ምንድን ነው? ቤተ መንግስት ላሉ፣ ቤተ ክህነት ላሉ ድርሻችን ምንድን ነው? አገር እየመሩ ላሉ ድርሻችን ምንድን ነው? የጻድቅ ሰው ድርሻ ምንድን ነው? ነገር እየፈረሰ አታሸብሽብብኝ። ጉዳይ እየፈረሰ አታሸብሽብብኝ። እንደ ጻድቅ ሰው አገር አንተን ይጠብቅሃል። እንደ ጻድቅ ሰው community አንተን ይጠብቅሃል። ይሄ መፍረስ ቤተሰብህ ጋር ይመጣል። ይሄ መፍረስ ቤተሰብ ቤተ ክርስቲያንህ ጋር ይመጣል። ይሄ መፍረስ እግዚአብሔር ያሳየኝን ነገር ልንገራችሁ። ብዙ ነጭ ጥምጣም ያደረጉ ሰዎች ጥምጣማቸው ሲፈታ፣ ብዙ ሰዎች ጸጉራቸው ረጃጅም ሰዎች ጸጉራቸውን ሲላጩ ጌታ በራእይ ያሳየኝ። ታስረው በየጎራው በየጎራው ሲቀመጡ፣ በየጎራው በየጎራው ታስረው ሲቀመጡ፣ ጥምጣማቸው እየተፈታ፣ ጸጉራቸው እየተላጨ፣ ሌላ አይነት ልባስ እየለበሱ፣ እጃቸው እየታሰረ በአንዳንድ ጎራ ሲቀመጡ እንደ ራእይ ያሳየኝ። ወገኖቼ፣ አሁን እየሆነ ያለውን ነገር እንደ አንድ ጻድቅ፣ እንደ አንድ የእግዚአብሔር ሰው ድርሻዬ ምንድን ነው በአገር ደረጃ የማንል ከሆነ እነግራችኋለሁኝ፣ በኢትዮጵያ ደረጃ እግዚአብሔር የኢትዮጵያ ምድር በዚህን ሰዓት ላይ፣ ሕዝባችን በዚህን ሰዓት ላይ ብሔራዊ ሐዘን ብቻ ሳይሆን ብሔራዊ ንስሐ ያስፈልገናል። እንደ አንድ ግለሰብ፣ እንደ አንድ ግለሰብ ዛሬ እንዲህ ብዬ እናገራለሁ። ኢትዮጵያ ከብሔራዊ ሐዘን ባለፈ ሁኔታ ብሔራዊ የንስሐ ጊዜ ያስፈልጋታል። ራስን የማየት ጊዜ እንደ ቤተ ክርስቲያን፣ ይሄ ተነጣጥለህ እዚህና እዛን ያላልኩም፣ በአገር ደረጃ ብሔራዊ ንስሐ፣ ብሔራዊ ንስሐ፣ ጻድቃን ብሔራዊ ንስሐ ማወጅ አለባቸው። መግለጫ መስጠት ብቻ ሳይሆን መገለጥ ተቀብሎ ብሔራዊ የንስሐ ጊዜ ማወጅ አለብን። ስለዚህ እንደ አገር፣ እንደ ግለሰብ፣ እንደ ማህበረሰብ፣ እንደ አንድ አገር በቀል ሰው የምናገረው ነገር ምንድን ነው? አንተ የሰራኸውን እነርሱ አፍርሰዋል። ጻድቅ ግን ምን አደረገ?
ለአገር መፍረስ፣ ለቤተሰብ መፍረስ፣ ለቤተ ክርስቲያን መፍረስ እየሰራህ ነው? እየሰራሽ ነው? ወይስ አገር አገር ሆኖ እንዲቀጥል፣ ቤተሰብ ቤተሰብ ሆኖ እንዲቀጥል፣ ቤተ ክርስቲያን ቤተ ክርስቲያን ሆኖ እንዲቀጥል እየሰራህ ነው? ምን እየሰራህ ነው? ምን እየሰራሽ ነው? ክብር ለጌታ ለኢየሱስ ይሁን። ስለዚህ አንድ shift ያደረገ ነገር አለ። ያንን shift ያደረገውን ነገር ተከትሎ እግዚአብሔር ወደሚፈልገው የለውጥ አቅጣጫ ትውልዱን ይዘን እንድንጓዝ ካስፈለገ እንደ ሳምሶን የትላንትናውን ድሎቻችንን ጥለን፣ የትላንትናውን ማንነታችንን ጥለን ዛሬ እግዚአብሔር የሚሰጠንን መገለጥ ተቀብለን ሕዝባችንን፣ አገራችንን፣ ትውልዳችንን፣ ቤተ ክርስቲያንን ይዘን መቀጠል ወደምንችልበት የመገለጥ ሕይወት እንድንገባ እግዚአብሔር ይፈልጋል። የተነሳንበት ሐሳብ መሳፍንት ምዕራፍ 15 ከ15 እስከ 17 ያለውን ሐሳብ ነው። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ተባረኩልኝ። ይሄንን መልእክት ለሰማችሁ፣ እንዲሰሙ ለምትፈልጓቸው ሰዎች share አድርጉ። ጌታ በነገር ሁሉ ይባርካችሁ። አሁን የምንጸልይበት ጊዜ ይሆናል። ክብር ለጌታ ለኢየሱስ ይሁን። እስቲ እግዚአብሔር በዚህ አሁን በመጣው መለኮታዊና መንፈሳዊ ምድር ላይ ባለው ለውጥ ለለውጡ ሰራተኛ እንድሆን እፈልጋለሁና እግዚአብሔር ይሄንን ለውጥ የለውጡ አጋር የምሆንበትን አቅምና ጸጋ ብርሃን እንዲጨምርልኝ እባክህ ለእኔ ጸልይልኝ የምትሉ ሰዎች፣ ይሄ ለውጥ በፖለቲካ ሊሆን ይችላል፣ በማህበረሰብ፣ በግለሰብ፣ በቢዝነስ ሊሆን ይችላል። የለውጥ አጋር መሆን፣ የለውጥ አጋር መሆን እውቀት ይጠይቃል፣ ጸጋ ይጠይቃል፣ ጥሪ ይጠይቃል፣ ሰውነት ይጠይቃል፣ ትጉነት ይጠይቃል፣ ቆራጥነት ይጠይቃል። እግዚአብሔር ለዚህ ጸጋ ብቃት እንዲጨምርልኝ እባክህ ጸልይልኝ የሚል ሰው 6 ቁጥርን ይጽፍልኛል። 6 ቁጥር። ለዚህ ለውጥ መለኮታዊ፣ መንፈሳዊ፣ ፖለቲካዊ፣ economically የለውጥ ሐዋርያ ሆኖ የሚነሱ ሰዎች ያልተጠበቁ ሰዎች ናቸው። ያልተገመቱ ሰዎች ናቸው። እግዚአብሔር ለዚህ ለውጥ ብቃትና ብርሃን እንዲጨምርልኝ ለእኔ ጸልይልኝ የሚል ሰው 6 ቁጥር ይጽፍልኛል። እጸልያለሁ። ለውጥ ብርሃን ይጠይቃል። ለውጥ ብርሃን ይጠይቃል። ክብር ለጌታ ለኢየሱስ ይሁን። የጌታ ልጅ ጌታ ኢየሱስ ይባርካችሁ። ለውጥ ብርሃን ይጠይቃል። ለውጥ ብርሃን ይጠይቃል። ጳውሎስ ለውጥ ያመጣው ብርሃን በርቶለት ነው። ያለ ብርሃን ለውጥ ማምጣት አይቻልም። በአድማ ለውጥ ማምጣት አይቻልም። ለውጥ ብርሃን ይጠይቃል። ስለዚህ እባክህን እግዚአብሔር ብርሃን እንዲሰጠኝ፣ ጊዜውን የማይበትን፣ ሁኔታውን የማይበትን፣ community ውን የማይበትን፣ አገርን የማይበትን፣ ትውልዱን የማይበትን ብርሃን ጌታ እንዲጨምርልኝ እባክህ ጸልይልኝ የምትሉ ሰዎች 6 ቁጥርን ጻፉልኝ። ጌታ ኢየሱስ ይባረክ። አንድ ሰው አይቻለሁኝ። ሌሎቻችሁ የለውጥ ሰራተኛ መሆን አትፈልጉም ወይስ ለለውጡ እየሰራችሁ ናችሁ? አልገባኝም። እኔ የጌታ ልጅ ጋር አንዱ ነኝ። ለውጥ እፈልጋለሁ፣ መለወጥ እፈልጋለሁ፣ የሚለወጥ ትውልድ ማፍራት እፈልጋለሁ። ጌታ ኢየሱስ ይባረክ። ስለዚህ 6 ቁጥርን ጻፉልኝ። እኔ እግዚአብሔር ብርሃን እንዲሰጠኝ፣ ብርሃን እንዲሰጠኝ፣ ይሄንን ትውልድ እንዲለወጥ፣ ራሴ እንድለወጥ፣ ሌላው እንዲለወጥ፣ አገር እንዲለወጥ፣ ህዝብ እንዲለወጥ፣ ቤተ ክርስቲያን እንድትለወጥ፣ ማህበረሰብ community እንዲለወጥ እግዚአብሔር የለውጥ ብርሃን እንዲሰጠኝ የምትሉ ሰዎች 6 ቁጥርን ጻፉልኝ። 6 ቁጥርን። ክብር ለጌታ ለኢየሱስ ይሁን።
አሜን፣ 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 አሜን። የእግዚአብሔር ሰው አሜን። ሌሎቻችሁ ለውጥ ማምጣት አትፈልጉም። የለውጥ ሰራተኛ መሆን አትፈልጉም። እባካችሁን አገራችን በዚህን ሰዓት የምትፈልገው፣ ቤተ ክርስቲያን የምትፈልገው፣ ምድር የምትፈልገው ለውጥን የተረዳ፣ የለውጥ season እንደሆነ ጊዜውን አውቆ ለለውጥ የሚሰራ ሰው ስለሆነ ሁላችሁም 6 ቁጥርን ብትጽፉ ብጸልይ ደስ ይለኛል። እግዚአብሔር ብርሃን እንዲያመጣላችሁ፣ ብርሃን እንዲያመጣላችሁ። ያዕቆብ እግዚአብሔር በብርሃን ሲገናኘው ነው ያዕቆብ እስራኤል የሆነው። ሳኦል እግዚአብሔር በብርሃን ሲገናኘው ነው ጳውሎስ የሆነው። አሁን የሚያስፈልጉን ሳኦሎች ሳይሆኑ ጳውሎሶች ናቸው። ያዕቆቦች ሳይሆኑ እስራኤሎች ናቸው። ስለዚህ እነዚህን ደግሞ እግዚአብሔር ሊገናኝ የሚፈልገው በብርሃን ነው። ብርሃን እውቀት ነው። ብርሃን እውቀት ነው። እግዚአብሔር በእውቀት እንዲገናኛችሁ፣ በመረዳት እንዲገናኛችሁ፣ በሶፊያ እንዲገናኛችሁ እውቀት ነው። መረዳት፣ የመረዳት ባለጠግነት። መጸለይ እፈልጋለሁ። እግዚአብሔር የለውጥ ሐዋርያ እንዲያደርገኝ፣ ለውጥ እንዳመጣ፣ ባለሁበት የህይወት መስክ ለውጥ እንዳመጣ፣ በአገር ደረጃ፣ በፖለቲካ ደረጃ፣ በግለሰብ፣ በማህበረሰብ እባክህን ለእኔ ጸልዩልኝ የምትሉ ሰዎች 6 ቁጥር። እግዚአብሔር ይኸውላችሁ አንድ ቀን ናት እግዚአብሔር የሚጠይቃችሁ። አንድ ቀን ናት እግዚአብሔር የሚጠይቃችሁ። ልንገራችሁ አንድ ነገር። ሰለሞን ለውጥ ለማምጣት እግዚአብሔርን ጠየቀ። ይህንን ትውልድ አውጣና አስገባ ዘንድ እባክህን ጥበብ ብሎ ጠየቀ። ብርሃን ብሎ ጠየቀ። ሰለሞን ብርሃን ብሎ ሲጠይቅ እግዚአብሔር ባሻገር የሆነ ነገር ሰጠው። ዛሬ ትውልድን ለመምራት፣ ለማውጣት፣ ለማስገባት አንተ ብርሃን ስትጠይቅ የሚገባህን እግዚአብሔር ይለቅልሃል። ያልጠየቅከውን ትቀበላለህ። ዛሬ ምንድን ነው ጥየቃ? ብርሃን ነው፣ ጥበብ ነው፣ እውቀት ነው፣ መረዳት ነው። ኮስሞቲክሱን ዓለም፣ የቢዝነሱን ዓለም፣ መንፈሳዊውን ዓለም guide ና lead የማደርግበት ጥበብ ይጨመርልኝ የምትል ከሆነ እግዚአብሔር ይኸውላችሁ፣ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። ኤሳውና ያዕቆብ ይስሐቅ ጋር ሄዱ። ያዕቆብ ለውጥ ፈላጊ ነው። ያዕቆብ ለውጥ ፈላጊ ነው። ይስሐቅ ጋር ሄደና ግን ያለው ማን ነው? ኤሳው ነኝ ነው ብሎ ያለው። ኤሳው ነኝ አለ። ሳልለወጥ መሞት አልፈልግም። ሳልባረክ መሞት አልፈልግም። የሚገርማችሁን ጉዳይ ልንገራችሁ። ምንም እንኳን ያዕቆብ ያዕቆብ ቢሆን ይስሐቅ ጋር ሄደና ግን ኤሳው ነኝ መባረክ እፈልጋለሁ ብሎ ሲለው ይስሐቅ no, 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 no፣ ለአንተ አይገባህም ብሎ አልከለከለው። ለውጥ የሚፈልግ ሰው አይከለከልም። ለውጥ የሚፈልግ ሰው አይከለከልም። ዛሬ በሕይወቴ ለውጥ እፈልጋለሁ የምትል ሰው፣ ለውጥ እፈልጋለሁ የምትይ እህቴ፣ አባትሽ አይከለክልሽም። አባትሽ አይከለክልሽም። ይስሐቅ ያዕቆብን ሊከለክለው አልቻለም። ዛሬ አትከለከልም። ዛሬ አትከለከይም። 6 ቁጥርን ጻፉልኝና የመጨረሻ ለእናንተ ሰዎች ጸልዬ ዛሬ ወደ ሌላ ጸሎት ደግሞ ሄዳለሁኝ። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር አባቴና እግዚአብሔር መድኃኒቴ ሆይ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ለነዚህ አሁን እግዚአብሔር ሆይ ብርሃን ለጠየቁ፣ እውቀት ለጠየቁ፣ ጥበብ ለጠየቁ፣ መረዳት ለጠየቁ፣ አዲሱን የወይን ጠጅ ለጠየቁ እግዚአብሔር ሆይ አዲስ አቁማዳ መሆን እንፈልጋለን ብሎ ላሉ በጌታ በኢየሱስ ክርስቶስ ስምና ስልጣን የጠየቁት ብቻ ሳይሆን አስፈላጊ ነገር ዛሬ እንዲለቀቅባቸው፣ አስፈላጊ መለኮታዊ ነገር ዛሬ download እንዲደረጉ በጌታ በኢየሱስ ክርስቶስ ስምና ስልጣን ጸለይኩኝ። እውቀት ሙላባቸው፣ ጥበብ ሙላባቸው፣ የመረዳት ባለጠግነት ሙላባቸው። በጌታ በኢየሱስ ክርስቶስ ስም ትውልዱን አሳልፈህ ስጣቸው። በኢየሱስ ክርስቶስ ስም ከባለጠግነት ወደ ባለጠግነት፣ ከመረዳት ወደ ባለጠግነት መረዳት እግዚአብሔር ሆይ transform አድርጋቸው። In Jesus mighty name። አሁን ደግሞ አንድ ደግሞ ጸሎት እንጸልያለን። ክብር ለጌታ ለኢየሱስ ይሁን። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ከእግዚአብሔር አዲሱን ነገር ለመቀበል አሮጌውን ነገር ከእጄ መጣል እፈልጋለሁ። ሳምሶን አሮጌውን አንድ ወቅት ላይ እግዚአብሔር የተጠቀመበትን ያንን አዲሱን የአህያ መንጋጋ ከእጁ እንደጣለ ዛሬ ከእጄ አልወድቅ ያለው ነገር አለ። ከእጄ አልወድቅ ያለውን ነገር ከጣልኩኝ በኋላ ከእግዚአብሔር እጅ እንድቀበል እባክህን፣ እኔና እኔ የምናውቀው ነገር አለ። ዛሬ ከኔ ላይ አንድ ነገር እንዲወድቅ ከእግዚአብሔር አንድ ነገር መቀበል እፈልጋለሁ የሚል ሰው 7 ቁጥር ይጽፍልኛል። አዲስ ነገር ከእግዚአብሔር መቀበል እፈልጋለሁ የሚል፣ እጄ ላይ ያለውን አሮጌውን ነገር መጣል እፈልጋለሁ የሚል ሰው፣ ትላንት የጠቀመ ሊሆን ይችላል። ትላንት የሄድክበት ሊሆን ይችላል። ትላንት የመራህበት ሊሆን ይችላል። ትላንትና ያሽሞነመንከው ነገር ሊሆን ይችላል። ዛሬ ግን ገንዘህ ያስቀመጥከው የማይጠቅም ነገር ሆኗል። ዛሬ ግን አሽሞንሙነህ ያስቀመጥከው ነገር አዲሱን ነገር እንዳትቀበል ያደረገህን ነገር መጣል እፈልጋለሁ፣ ከእግዚአብሔር አዲሱን ነገር መቀበል እፈልጋለሁ የሚል ሰው 7 ቁጥር ይጽፍልኛል። 7 ቁጥር ይጽፍልኛል። ክብር ለጌታ ለኢየሱስ ይሁን። ከእግዚአብሔር አንዳች አዲስ ነገር እንድቀበል እፈልጋለሁ የሚል ሰው 7 ቁጥርን የሚጽፍልኝ፣ ክብር ለጌታ ለኢየሱስ ይሁን። ለእህት ለወንድም እጸልይና እጨርሳለሁኝ። ክብር ለጌታ ለኢየሱስ ይሁን። አሜን፣ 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 አሜን። ጌታ የተባረከ ይሁን። Okay፣ አሁን ደግሞ የመጨረሻ ጸሎት ደግሞ ጸልያለሁኝ። ክብር ለጌታ ለኢየሱስ ይሁን። ዛሬ ጌታን እንደ ግል አዳኜ መቀበል እፈልጋለሁኝ። ጌታን እንደ ግል አዳኜ መቀበል እፈልጋለሁኝ። በምድር ላይ ያለሁበት የህይወት ዘመኔ ከጌታ ጋር ታርቄ ህይወቴ ተለውጦ መኖር እፈልጋለሁ ቀሪውን ዘመኔን የሚል ሰው፣ ክብር ለጌታ ለኢየሱስ ይሁን። አሜን፣ አሜን፣ አሜን። ቅድም ጻፍልኝ ብዬ ስልህ ቶሎ መጻፍ ነበረብህ ወንድማችን ማቲያስ፣ እግዚአብሔር ይባረክ። Okay፣ ለአንተ ጸልያለሁ። እግዚአብሔር አባቴና እግዚአብሔር መድኃኒቴ ሆይ፣ ለወንድሜ በኢየሱስ ክርስቶስ ስምና ስልጣን አንዳች አዲስ ነገር ካንተ እንዲቀበል፣ እግዚአብሔር ሆይ አዲስ መረዳት እንዲቀበል፣ አዲስ ጥበብ፣ አዲስ እውቀት፣ አዲስ guidance በኢየሱስ ክርስቶስ ስም ካንተ እንዲቀበል፣ አባትና አምላክ እግዚአብሔር ሆይ የሚወጣበትና የሚገባበት፣ ትውልዱን የሚያወጣበትና የሚያገባበት፣ ቤተሰቡንና ራሱን የሚያወጣበትና የሚያስገባበትን አዲስ ሰማያዊ መገለጥ በኢየሱስ ክርስቶስ ስም download አደረግኩበት። In Jesus mighty name። አሁን ደግሞ ጌታን መቀበል እፈልጋለሁ የሚል ሰው 5 ቁጥርን ይጽፍልኛል። ጌታን መቀበል እፈልጋለሁኝ። ጌታን መቀበል እፈልጋለሁ። ሕይወቴ ከጌታ ጋር እንዲኖር እፈልጋለሁ የሚል ሰው 5 ቁጥርን ይጽፍልኛል። ጌታ ኢየሱስ ስሙ የተባረከ ይሁን። 5 ቁጥርን ይጽፍልኛል። ጌታን መቀበል እፈልጋለሁ የሚል ሰው። አሜን፣ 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 አሜን። ክብር ለጌታ ለኢየሱስ ይሁን። እንግዲህ ከሌለ የመጨረሻ ሐሳቤን ልናገርና እጨርሳለሁኝ። እግዚአብሔር ይባርካችሁ። በዚህ መስመር ላይ ያላችሁ በተለያየ ነገር ጌታን እንዳገለግል እየረዳችሁኝ እየደገፋችሁኝ ያላችሁ በሐሳብ፣ በተለያየ በ material እየደገፋችሁኝ፣ አብሮ በመስራት እየደገፋችሁኝ ያላችሁ የእግዚአብሔር ሰዎች ጌታ እግዚአብሔር በነገር ሁሉ ይባርካችሁ። እንደ ግለሰብ፣ እንደ ማህበረሰብ፣ እንደ አንድ ደግሞ ሀበሻ ለምድሬና ለሕዝቤ፣ ለቤተ ክርስቲያን፣ ለቅዱሳን የምናገረው ነገር አለ። ክብር ለጌታ ለኢየሱስ ሲሆን ኢትዮጵያ አሁን ባለችበት ሁኔታ አንድ ነገር እንድታደርግ እንደ አንድ ግለሰብ እላለሁኝ። National የንስሐ ጊዜ፣ national የንስሐ ጊዜ፣ አገራዊ ንስሐ ኢትዮጵያ ያስፈልጋታል። አገራዊ ንስሐ፣ አገራዊ ንስሐ ኢትዮጵያ ያስፈልጋታል። አገራዊ ንስሐ አብያተ ክርስቲያናትና ቤተ ክርስቲያኖች ያስፈልጋቸዋል። አገራዊ የሐዘን ጊዜ ብቻ ሳይሆን ሀገራዊ የንስሐ ጊዜ ኢትዮጵያ ያስፈልጋታል። አሁን ያለውን ነገር አሁን እንዳለው እንዳይቀጥል ካስፈለገ እንደ አንድ ህብረተሰብ፣ እንደ አንድ ማህበረሰብ፣ እንደ ህዝብ በእግዚአብሔር ፊት መውደቅ ይጠበቅብናል። ጌታ ኢየሱስ በነገር ሁሉ ይባርካችሁ። እወዳችኋለሁ። የሚቀጥለው ሳምንት እንገናኛለን። ይሄንን መልእክት share አድርጉ። እግዚአብሔር በነገር ሁሉ ይባርካችሁ። Please እባካችሁ አደራ ብዬ የምላችሁ ይሄንን መልእክት ሰምተው የሚተርፉ የሚድኑ ሰዎች ሊኖሩ ስለሚችሉ እባካችሁን ይህንን መልእክት ያያችሁ የሰማችሁ share አድርጉ። ጌታ ኢየሱስ ይባርካችሁ። ሳራ ጌታን መቀበል እፈልጋለሁ ብላለች። ለእህቴ ሳራ እጸልያለሁኝ። እግዚአብሔር አባቴና እግዚአብሔር መድኃኒቴ ሆይ፣ እህቴን ደግሞ ሳራን በዚህን ሰዓት በፊትህ ይዤ ቀርባለሁ። በኢየሱስ ክርስቶስ ስምና ስልጣን ከዓለም እነጥቃታለሁ። ከዓለማዊ ምኞት እነጥቃታለሁ። ከጨለማ እነጥቃታለሁ። ከሞት እነጥቃታለሁ። ከሲኦል እነጥቃታለሁ። በእግዚአብሔር መንግሥት ውስጥ እተክላታለሁ። በኢየሱስ ክርስቶስ ስምና ስልጣን ከ ignorant እግዚአብሔር እነቅላታለሁ። በእውቀት ደርዝና በእውቀት ክበብ ላይ እግዚአብሔር እተክላታለሁ። ከጨለማ እነቅላታለሁ። በብርሃን ዓለም እተክላታለሁ። ማንኛውም አይነት በሕይወቷ ላይ ያለ ጨለማ በኢየሱስ ክርስቶስ ስም አሁን በብርሃን የተዋጠ ይሁን። ዓለምን ምኞቶን ሁሉ የምትክድበት መገለጥን አሁን ትቀበል። እህቴን እግዚአብሔር እነሆ ደግሞ በመንግስት ስለሰበሰብካት እግዚአብሔር እጅግ አድርጌ አመሰግናለሁ። በኢየሱስ ክርስቶስ ያው ስም አሜን። እህታችን ሳራ፣ አንቺ ደግሞ ባለሽበት በየት ሀገር እንደምትኖሪ ስለማላውቅ ከቻልሽ በግል በውስጥ መስመር ደውይልኝ። ካልሆነ ደግሞ ባለሽበት ሀገር ያሉ ቤተ ክርስቲያኖችና አብያተ ክርስቲያናት ጋር ሄደሽ የጌታን ነገር ተማሪ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። እወዳችኋለሁ የእግዚአብሔር ሰዎች። ይሄንን message share አድርጉ። ጌታ ኢየሱስ ክርስቶስ እነሆ የለውጥ ትውልድ ያደርገን። እወዳችኋለሁ፣ አከብራችኋለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ተባረኩልኝ። ሻሎም ሻሎም ሻሎም። እግዚአብሔር ይባርካችሁ።